አሁን let me stop you እና እዚህ ጋር በጣም ነው የማመሰግነው።
እኔ ከልጅነቴ ሃይማኖት እምነት
More dig ማድረግ ነው ግን እሱንም በስልክ አውርተን ቆይ ልጨርስልሽ እኮ ለምንድን ነው የምናወራው? ሃይማኖት የግል ነው፣ የግል ነው። እስልምናን ተቀብየዋል። አዎ ተቀብየዋል። ትደበቅ ያለሽው አልደበቅ፣ ተደበቂ እያሉ ለሚመክሩኝም አልሰማ። መጽሐፍ ቅዱስ ነበረ የኔ መሸሸጊያ፣ እውነትን ፍለጋ ቦታዬ። ዓለም ላይ ያሉት ለካ እኔ ተገድቤ እንደነበረ እስቲ ወደፊት እንደዚህ book ኦች አሉ ወይ፣ እንደዚህም አሉ ወይ፣ mention የሚደረጉት መጽሐፉ ላይ መጽሐፎች ውስጥ አሉ ወይ? እንደገና ሶስት ካነበብኩበት በኋላ መጽሐፍ ቅዱስን ተመልሼ ዘፍጥረት ላይ ነው stuck ያደረኩት ለረጅም ጊዜ ማለት ለእኔ አልታየም። በቃ ቃላቶቹን መደጋገም፣ አዎ ጥቅስ በጥቅስ መወራወር እንወራወራለን። ይሄ ነገር አለ ተገልጿል ይባላል። ለእኔ ግን ያ ነገር ብቅም አይደለም ጭራሽ ሆኖ like more question raise ሲያደርጉ እኔ የማደርገውን ትንሿን ጥያቄ ከናለባበስ ጨምሮ የሚመልሱበት round the bush ለአንዱ መልስ 2 ቀን ይፈጃል። እንኳን sense ስላገኝ
ከ church ቀርተሽ በራስሽ ህይወትና መንገድ፣ ምክንያቱም the stronghold
አንደኛ ልመልስ፣ አንደኛ ዋሽተሃል። እኔ ኢየሱስ ክርስቶስ የሚለውን ስሙ ትክክል ነው ወይ ራሱን የቻለ ሌላ አከራካሪ ነው። ዓመተ ምሕረት መበረዝ መከለሱ መጽሐፍ ቅዱስ ሌላ ራሱን የቻለ ትኩሳት ነው። ለዛሬ ብቻ ነው ይህንን conversation ኦች የማደርገው። ገብቶሃል? ለእናንተ አምላክ ያደረግከውን ነገር እኔ ላጸይፍብህ አልፈልግም።
No፣ ችግር የለውም።
ላጸይፍና እንዲህ ነው ብዬ ሳነብ ጥሩ አይመጣም።
መጽሐፍ ቅዱስም ለተቀበሉት ያ
ለዛ ነው ንጽጽር ኢየሱስ ክርስቶስን እቀበለዋለሁ። ፕሮቴስታንት ውስጥ ያለውን ኢየሱስ ግን አልቀበለውም። እዛ ውስጥ የሚደረገውን መጽሐፉ ላይ የሚቀጠፍበትን ነገር አልቀበለውም። ሙሉ መጽሐፍ ላይ ያሉትን ነገሮች ግን አለመውሰድ ደግሞ እናንተ ያደረጋችሁትን ነገር ደግሞ ሳይ ማለት ነው የ circus show ውን መቀበል አሁን ላይ አብሶ ደግሞ more I went out እና far ከዛ ከሄድኩበት ውጪ I'm sorry። የእሳቸውም ስብዕና ከገቡት ቆይ ልጨርስልህ። Hold on, hold on። ነቢዩ መሐመድን እንደ ነቢይ ተቀብለሻቸዋል? አዎ ተቀብያቸዋል። እና ግድፈቷን ብታመጣልኝ bring evidence ለመማር anytime ዝግጁ ነኝ። ያ ማለት ግን እስልምናን አዲስ ትወጣለች ባመጣንላት evidence ኦች አለ። I put already my ground ኤን build ያደረኩባቸው ነገሮች ስላሉ I'm so sorry።
አዲስ
Thank you.
እኔ ጨርሻለሁ።
ቀጥተኛውን መንገድ ይምራ የኔ ውድ።
ይሄ advocacy ደግሞ ሌሎች ጋር ደርሶ already አንቺ ብዙ ሰው ባለበት ነገር ስለተነገረ የሰሙት ሰዎች ይሄ ነገር ልክ እንዳልሆነ ማስረዳት ስላለብኝ ነው የመጣሁት።
ሆርሞን የሚያመጣውን በመከላከያ የሚወስዱ ሴቶች ሆርሞን ችግር ምን ያህል እንደሚያመጣባቸው፣ ሆርሞን ችግር ምን ያህል ደግሞ በቤት ውስጥና በአእምሯቸው የሚደርስባቸውን ነገሮች እያንዳንዱን ነገር research አድርጌ ነው ከታቸውን ልልክልሽ እችላለሁ። About hormones in general women ላይ የሚያደርገውን effect ማለት ነው። Advocacy ውን እዚህ ጋር ሌላውን የፌሚኒስት አጀንዳውን ምናምን እሱን አይመለከተኝም። ያለችበትን ቤተሰብ አስተዳደር ብዙ ነገር ነው ያነሳሁት። ምን አለበት at least best ኦቹን አንስታችሁ አዲስ ይሄንንም you said something best እኮ like we appreciate ከማለት ይልቅ አንቺ ሃይማኖት ስለያሻውን ይሄንን ነገር ሴቶችን የሚያናንቅ ነገር ተናግረሻል ብሎ እኔን ታፔላ ለመለጠፍ ቀኖችን ስጠብቅላት እፈልጋለሁ በሚል ካርዶችን ስስብ የነበረው ስለ ሆርሞን ያወራሁት እንዳደይ ማለት ነው።
ማለት ነው።
ካረግሽ ደግሞ
ለመጠበቅ አይደለም የእህቶችን የማዳን እኔ I'm safe አውጪውና አውጪውና post አድርጊ።
እሱ ማንበብ ስለ ሆርሞኖች
እሺ አውጪውና post አድርጊ። If I just do that ማለት ነው።
አንዳንድ ማስተምርሽ ነገሮች ምናምን ካሉ ስልክ ቁጥሬን ተውልሻለሁ።
አለኝ እኮ፣ ምንድን ነው የምታወሪው?
No፣ አይ አለሽ፣ የሚያስተምርሽ ሰው ምናምን አለሽ። ግን እኔ ያው ያደግኩበት አካባቢ ብዙ ሙስሊም ማህበረሰብ አለ። እኛ ሀገር ላይ ደግሞ normal ነው። ልክ ዱባይ እንደመኖር ማለት ነው። ታውቂያለሽ፣ እኛ አካባቢ ስትኖሪ normal ነው። ማንም ክርስቲያን ተብሎ አይጠየቅም። We just live ነው፣ normal። እና አንዳንድ እንትን ምልሽ ማሳይሽ ነገሮች አሉ። ለምሳሌ ጓደኛ ሲነግርሽ ቀላል የሚሆንልሽ፣ ለምሳሌ በሶላት ጊዜ ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን፣ እነዚህን ነገሮች አራህማን ረሂም ለአንቺ የአዲስ አበባ ልጅ ስለሆንሽ ይከብዱሻል።
እኔ ደግሞ አዋሽ የ4 ኪሎ ልጅ እና እስልምና እኔ ታውቂያለሽ ክርስቲያን ነኝ እና በስነ ስርዓትም ደግሞ Protestantism or Bible ወንጌል በትክክል የገባኝ ሰው ነኝ። ግን I'm not against any religion if you like እሱ ከሆነ የአንቺ ምቾት እና ለአንቺ ሰላም የሰጠሽ በቃ ይሄ መንገድ የሰው ልጅ መንገዱ ነው ብዬ ነው የማምነው። ማንም አንቺ ምክንያቱም ሰው ጎትቶ አልወሰደሽም፣ ራስሽ ነሽ የሄድሽው ነው። ስለዚህ የሆነ
በደስታ ያ በደስታ።
አዎ፣ እስልምና ውስጥ ያደጉ ህጻናት ልጆች ከድሮ ጀምሮ background ኣቸው በጣም ያማረ ስለሆነ በእምነት ነው የሚያድጉት። ገባሽ? በዲሲፕሊን ነው የሚያድጉት። አሜሪካን ሀገር ላይ አይሁዶች አሉ፣ የ Jewish community ማለት ነው። እነዚህ Jewish community ዎች ልጆቻቸውን በስርዓት ስላሳደጉ አሜሪካ ውስጥ ካሉ successful ሰዎች አንድ አይሁድ አታጭም። ለምን? በስርዓት ነው የሚያሳድጓቸው ነው።
ትክክል።
ብዙ አሁን የተቀላቀልሽበት ማህበረሰብ ከስር ከመሰረቱ ከልጅነቱ መሰረት የያዘ ነው፣ ማወቅ ያለብሽ ማለት ነው። እና ትንሽ ምን ይፈልጋል? መገራት ይፈልጋል። መገራት ይፈልጋል። ሳትናገሪ ምንም ስለ እስልምና ምናምን ሳትይ እንደ እህት ነው የምመክርሽ። ምንም ከሌሎችም ሰዎች ጋር ክርክር ላይ ሚዲያ ላይ ሳትገቢ ደስ ስላለሽ ወጥተሽ ሙስሊም ነኝ ብለሻል፣ ጓደኞች ታገኛለሽ፣ የሚያስተምሩሽ ሰዎች ታገኛለሽ ምናምን። ግን አዲስ አለምዬ እንደ እህት የምመክርሽ ሙስሊምን ወክለሽ 0.0 ነገር ትንጥ ነገር ስለገባሽ እንዳትዳፈሪ።
አንቺም በራስሽ መንገድ ታውቂያለሽ። ቲቲ አሁን let me stop you እና እዚህ ጋር በጣም ነው የማመሰግነው for your advice። ጥሩ ማድረግሽ መጥፎ ማድረግሽ ሚዲያ ላይ ስትመጪ ሚዲያ ላይ ነው። Okay, so when we come to media አሪፍ ነገርን ባደርግ ስሜ መጥፋቱ አይቀርም። መጥፎን ማድረግ doesn't matter፣ በራስሽ የምታውቂው ስለሆነ ዛሬ ወዶሽ ነገ አጥቦ ያሰጡሻል። በራስሽ የምታውቂው ነው። ከኔ በበለጠ ራስሽን expose አድርገሻል። እንደውም በጣም በሚገርም ሁኔታ አሁን ላይ these days በጣም አሪፍ journey ላይ ነው ያለሽው። እያየሁሽ ነው። በጣም በርትተሻል። ወደ ክርስትና ተመልሰሽ እያየሁሽ ነው። I see videos more dig ማድረግ ነው ግን እሱንም በስልክ አውርተናል።
እኔ ከልጅነቴ ሃይማኖት እምነት ነው ያልኩሽ።
በስልክ አውርተናል። የነበርሽበት ይገባኛል።
ሃይማኖት እምነት
ግን ቆይ ልጨርስልሽ ልጨርስልሽ ልጨርስልሽ። ስላልነበርሽም እኛ journey ላይም አንድ ወር ከ15 ቀኑ ለአንቺ ቆይ ልጨርስልሽ ልጨርስልሽ።
እስልምና የመጀመሪያው እንትን
እኩል ለምንድን ነው የምናወራው? እኩል ለምንድን ነው የምናወራው? ማለት ወይ አውርቼ ለውጣ ነው የመጣሁት በይኝና አንቺ አውርተሽ በቃ ምራሟ ብለን እንለያይ፣ ወይንም እኔም ልመልስልሽ ለጥያቄ ከሆነ ማለት ነው። ሰው ሃይማኖት የግል ነው፣ የግል ነው። እስልምናን ተቀብየዋል። አዎ ተቀብየዋል። ትደበቅ ያለሽው አልደበቅ፣ ተደበቂ እያሉ ለሚመክሩኝም አልሰማም። እማራለሁ። Front ላይ ወጥቼ ያለውን እምነትም አዎ የተማርኩትን በሙሉ እየመጣሁ እዚህ ጋር አልተርክም። ክርክር ውስጥ እንዲህ ነው እንደዛ ነው እያልኩኝ አላደርግም። ትደበቅ ያለሽ ወይ ግን ተደብቀሽ እንትን ብለሽ ውስጥሽን ሸሽገሽ እውቀት ውስጥ ምናምን ነው I'm not gonna do አላደርግም። ክርክር አልመጣም። የተማርኩትን በተቻለኝ እጋብዛለሁ። ካልሆነ ግን ከአንቺ ጋር ወደ ነፍሰው ነው ተደበቂ እንዳታወጩ already እንትን ካልሽ በኋላ በውስጥ ሽፍንፍን ነው እንዲህ ምናምን ነው I'm not gonna do አልዋሽሽም።
ምንም ሽፍንፍን
ስለማከብርሽ no, I'm not gonna
ሽፍንፍን አይደለም እንዴ፣ ትልቅ ነገር አሁን
አላደርገውም። በውስጥ እውቀት ግን አደርገዋለሁ።
አንቺ እስልምናን መቀበልሽ እኮ የሆነ ተራ ነገር እኮ አይደለም። በእኔ እይታ እንደ ሌሎቹ ፕሮቴስታንት or ሌላ እምነት ውስጥ ምናምን እንደሚከራከሩት አይነት ሰዎች እኮ አይደለም። እኔ ያደግኩበት ነው እና point ኡ እሱ ሳይሆን እውቀት ሊኖርሽ ይገባል። እስልምናን እኔ የማውቀውን ያክል የገባሽ ነገር አለ deep ያመንሽበት፣ እኔ የማውቀውን ያክል እንኳን ማወቅ የሚገባሽ ጊዜ ሰተሻል ምንም ነገር ከማለትሽ በፊት። እስልምና አንቺ ፊት
I'm just saying አሁን እኮ አሁን ይሄ rejection እኔ እንዳቆመው የሚደረግ እኔ አሁን experience ያደረግኩትን አትንገሪያቸው እየተባለ ያለው የአንቺ ብቻ ጥያቄ አይደለም፣ እያስተማርሽን ነው እያሉ ነው የምልሽ። ይሄ እያስተማርሽ ነው። ለምንድን ነው ስትመልሺ ቢያንስ በቃ ያለሽን ደረጃ ልክ ገና ነኝ አልመልስም በይ እየተባልኩኝ አንቺ ልክ ያልሽውን exactly ሶስት አራት ከውስጥ ተጽፎልኛልም። ግን እኔ የተቀበልኩበትን መንገድ ራሱኑ ደጋግሜ መንገዱን ነው preach እያረኩ አይደለም። ሰበካና ራስን experience መናገር ይለያያል። አስተምሮ ከኔ የተሻለ እንዳልሽው አንቺ ልታውቂ ትችያለሽ። አውቀሹ ግን አልተከተልሹም። እኔ ደግሞ ተከትየዋለሁ።
ተከትየውም ደግሞ ለሚያውቁት የበለጠ ደግሞ አስተማሪዎቹ ተውላቸዋል። ግን ጥያቄዎቼ ላይ ለተነሱት የራሴ ጥያቄዎች ላይ ግን መልሶቼን ያገኘሁትን ነው share እያደረኩ። ያ ደግሞ አስተምሮት አይደለም። እስልምና ውስጥ የተደረገው ይሄ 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 ነው። ይሄን ይሄን ይሄንን አገኘው፣ ይሄን ይሄንን ተቀበልኩ፣ በዚህ መንገድ መጣው ማለት ሰበካ አይደለም። By the way ና እንዳልሽ ከኔ የተሻለ ታውቂ ትችያለሽ።
ማሻላ ማሻላ
Yeah.
ማሻላ ብለናል። በቃ ይኸውልሽ አሁን ያልኩሽ point እኔ በፊት ገና ቲክቶክ ምንድን ነው ፌስቡክ እንደጀመርኩ ወዲያው ያቆምኩበት ምክንያት ምንድን ነው? When I receive Christ እንደ personal savior ጥያቄዎች ነበሩኝና እኔ የበራልኝ የሆነች ትንሽ ነገር ነበረች እና ተሳደብኩኝ። ኦርቶዶክስ ነው የተሳደብኩት። በፊት ነው የማወራልሽ። This is mistake። ምንም እውቀት የሌለኝ ነገር ላይ ትንሽ ነገር ስለተገለጠልኝ ብቻ። ከዛ ግን ምን አደረግኩ መሰለሽ? በህይወትም ትማሪያለሽ፣ በመጽሐፍ ቅዱስም በምንም ብቻ ትማሪ ተምሬ ሁሉም ነገር ሲገባኝ አሁን ለሁሉም መልስ አለኝ። ለእስልምና አይደለም መልስ ያለኝ፣ ለኦርቶዶክስ አይደለም መልስ ያለኝ። የማምነውን አውቀዋለሁ ወይ? የሚሄድበትን መንገድ አውቀዋለሁ ወይ? ከሆነ ነገር ወደ ሆነ ነገር ስትቀየሪ በትክክል እውቀቱና ምናምን
By the way ማለት ነው ልነግርሽ የምፈልገው አንድ ነገር፣ እዚህ ጋር የምትረሱት ነገር ምን አለ መሰለሽ፣ ሃይማኖት ላይ አሁን እኔ ተቀይሬ አይደለም፣ መጀመሪያ ሃይማኖቶቹን ነው የተውኳቸው። አሁን እዚህ ጋር wrong assumption አትያዙ። That's my journey እያወራ ያለሁት እንጂ ስለ ሃይማኖቱ ትምህርት አሉ በቂ የሆኑ እዚህ ጋር አሁን አሉልሽ። እዚህ ጋር የተደረደሩት ስለ ሃይማኖቱ ማስረዳት የሚችሉ፣ እኔ እያወራ ያለሁት ምንድነው ስለ አዲስ ዓለም journey ነው። አዲስ ዓለም journey ዋን አወራች ማለት ያንን pillar እንደዚህ የቆምኩባትን እንዲህ እንዲያረኩባቸውን ነገሮች የራሴን pillar እንጂ not religious pillar ኡን እያስተማርኩ አይደለም። እና እስልምና ይሄ ነው ምናምን እያል ገና አልጀመርኩም፣ አላቅም፣ እንዳልሽው አልተማርኩም። ግን basic የሆኑ ወደዚህ መንገድ ያመጣኝን ነገሮች አንቺ አሁን basic የሆኑ መርምረሽ ኦርቶዶክስን ተሳድበሽ ሊሆን ይችላል ምናምን። እኔ ከስድድብ ጋር አልገኝም። ፕሮቴስታንቶችንም ያ እኔ እነሱ የሚሉት አልሆነምና ብዬም አልልም። በቃ ለእኔ ግን አይደለም እዛ ጋር ያ ማለት ትክክል አይደሉም አይደለም። ለአንቺ ትክክል ነው። Through time ምናልባት discussion ውስጥ ስንመጣ የምንማማራቸው ነገር ሊኖሩ ይችላሉ። ከዛ ውጪ ግን መገፋፋቱን አልፈልግም። እኔ ቤት ንጽጽርም አይቻልምም፣ መማማር እንችላለን። ከዛ ውጪ ንጽጽርም አልፈልግም።
አዲስ እዚህ እያስተማረችን ወይ እየሰበከችን አይደለም። እኛንን አብዛኛውን ጊዜ ላይ ከእኔም አይደለሁም አስተማሪዎች አሉ፣ ኡስታዞች አሉ፣ ያስተምራሉ። ጥያቄ ይጠየቃል። አንዳንድ ታሪኮች እየተነሱ በየተራ ኡስታዞች እየገቡ ያስተምራሉ። አዲስን ግን አንዳንድ ጊዜ ጓደኞቿ ይመጡና እንዴት እስልምናን ተቀበልሽ ማለት እንዴት እንዴት ነው የሆነ የሁላ ነገር ሲሏት የራሷን experience share ታደርጋቸዋለች። እና እያስተማረች አይደለም አንቺ እንዳልሽው እሷ experience ሷ ነው share እያደረገች ያለችው። እዚህ ጋር ኡስታዞች አሉ። Even እኔ ራሱ አላስተምርም። ያ ነው የሆነው ለማለት ነው። በጣም ነው የምናመሰግነው ለሀሳብሽ።
ማሻላ ብያለሁ። ይመቻችሁ bye።
እሺ ቲትዬ፣ ግን በመጨረሻ ሳትወጪ ቲትዬ ካልወጣሽ ማለት ነው። ያው እኛ ሙስሊሞች ምን እንላለን መሰለሽ፣ የጥያቄ እንትን ፉንጋ የለውም ዳገት ቁልቁለት የሚያስብል ይሄ እህል ውሃ ቅጠል የሚያስብል ጥያቄ የለም። የፈለግሽውን ጥያቄ መተሽ መጠየቅ ትችያለሽ። ቤታችን ላንቺ ክፍት ነው።
ለምን አንተን እጠይቃለሁ?
ለጥያቄ
እኔ የኢትዮጵያ እስልምና ጉዳዮች አብዱልሐሚድ ኡስታዝ እያስተማረኝ ያደግኩ ልጅ ነኝ። እሱን ደውዬ ጠይቀዋለሁ። በደንብ ጥልቅ እውቀት ያለው ማገናዘብ ያለው ቲክቶክ ላይ ሃይማኖት የሚያስጠይቀኛል።
እሺ ቲቲ።
ራሴን express አደርጋለሁ የገባኝን። እነ ሼጣ ያሳደጉ ልጅ ነኝ።
ቲቲዬ።
So this is not the point። የምፈልገው ከፈለግኩ ቁርአን በእንግሊዝኛ አለ ጎግል አድርጌ አነባለሁ።
እሺ ቲቲ።
ቲክቶክ ላይ ለወሬ ካልሆነ በስተቀር ወደ ሆነ እምነት convince ያደረገ ሰው በስርዓት ተምሮ መውጣት አለበት ብዬ ነው እንጂ ያልኩት ሌላ ክፋት አልተናገርኩም። ይመቻችሁ።
አይ እኛ ክፉ ነገር ተናገርሽ ትክክል ነሽ።
ትክክል ነሽ። By the way ልክ ነሽ። ቲክቶክ ላይ life አይገኝም አሁን ምናምን ለሚለው you right። Reality ላይ እየኖርኩበት ያለውን ነገር እኔ ልክ ነሽ። ቲክቶክ ላይ እናንተ ሌላ ሁሉም የሚሰጠው መልክ አለ አይደለ? ቲክቶክ እኔ ደግሞ እውነተኛ ጓደኝነትን፣ ቤተሰባዊነትን፣ ህይወትን እንዲሁም ደግሞ religion ንም ተምሬ እውቀትንም ፈትሼ ስላገኘሁኝ I'm so sorry didn't ግን ጊዜ ሰተሽኝ ብናወራ next time ደስ ይለኛል።
ተረድተንሻል።
I love you። ነይ እሺ፣ እንዳትቀሪ።
ተረድተንሻል፣ ተረድተንሻል ፍሪኳ እ? እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ግን ሶኒ እኔም ብላ ቁጭ ብላ ስለሆነ ሶኒን አንዴ ትመልስላት ወይ ሰላም ትላት አንዴ።
አልሐምዱሊላህ። እንዴት ነው? ጠፉ እኮ።
እኔ እቃዎች እንትን እያልኩ ስለሆነ።
እሺ ይመለስላታል። እኛ ጋር መግሪብ እየደረሰ ነው።
አዎ ፒዛ እዛ ነበረ ቆየ አቡ።
ፒዛ እዛ ነበረ። እስቲ አስተናግዳት።
እሺ፣ ሁላችሁንም እንግዲህ በድጋሚ ሰላም ብያለሁ። አሁን የመጣችሁትንም ይቅርታ እንግዲህ ሌሎቻችሁን አላቅም፣ ያው አዲስዬን ስለማውቃት ነው የመጣሁት እና ጥያቄዎች ስጠይቃት ነበረ። ያው በእሷ ዙሪያ ነበር፣ የግል ነገሮቿን ነበር፣ እሷን ነበር ስጠይቃት የነበረው። ጥያቄ እስልምና ላይ አይደለም እና ምናልባት አዲስዬ ቅድም በመካከል ጠይቄ ስለነበር ክርስቲያን I mean ማን ነው ፕሮቴስታንት ከመሆንሽ በፊት ሌላ እምነት ውስጥ ነበርሽ ወይ ብዬ የጠየኩሽ ሌላ አይደለም፣ እሱን ትንሽ ግልጽ ለማድረግ ነው። ምክንያቱም አሁን እኔም አሁን ፕሮቴስታንት ነኝ፣ ግን ደግሞ ከዚህ በፊት የመጣሁበት ሌላ እምነት ነበረ እና ምን ልልሽ ፈልጌ ነው፣ ከዛ ግን ወደዚህ ወደ ፕሮቴስታንት እምነት ስመጣ በቃ ስማር ሲገባኝ እና ስቀበለው፣ ክርስትናን ስቀበለው አንዳንዴ እንዲህ ማታብራሪው ግን ደግሞ feel የምታደርጊው ነገር አለ አይደለ? በቃ መንፈስ ቅዱስ በውስጥሽ የሚመሰክርልሽ sense የምታደርጊው ነገር፣ ይሄ ለሰዎች explain ማታደርጊው አይነት ነገር ነበረኝ እና ብቸኛ ልጠይቅሽ የፈለግኩት ነገር ምንድን ነው፣ አዲስዬ ያንን ስሜት አግኝተሽዋል ወይ? ስሜት ለማለት ይከብዳል፣ ብቻ ግን ተረድተሽኝ ከሆነ እንደዛ feel አድርገሻል ወይ? ማለት አሁን ለምሳሌ move ስታደርጊ ወደ ክርስትና፣ ያው ቅድምም ስታወሪ ስለነበረ፣ ስለ ሰላም ስታወሪ ስለነበረ፣ ሃይማኖት ካለመኖር ሃይማኖት ወደ መኖር ብቻ ሳይሆን የሆነ የሚሰማን ስሜት አለ አይደለ? በውስጥ ያን አይነቱን ስሜት ተሰምቶሽ ነው ወይ ለማለት ነበረ። በኋላ ግን ከቲቲ ጋር ስታወሩ ያው ጥያቄ በየመካከሉ ተመልሷል እና ይሄኛውን ጥያቄ የጠየኩበትን ምክንያት ሳላወራሽ ከወረድኩኝ ደስ ስላላለኝ ነው ያንን እንትን ያልኩት። So ካለሽ ብትመልሽልኝ ምቺ ከሆነ ደስ ይለኛል።
የእስላም ላይ ጥያቄ የለሽም?
እሺ ቆይ ልሞክርልሽ እና እኔም ትንሽ የደከመኝ ስራ ላይ ፕሮፌት ሳረግ ስላልኩ ሌላ ቀንም ስለምትመጪ ችግር የለውም።
አይ የለኝም።
ፕሮቴስታንትነትን አውቀሽ ነው ወይ ላልሽኝ፣ ወጥቼ ሰብኬለት አደባባይ ለቤተክርስቲያን ስሰበስብ፣ ከዛም አልፎ ጥቅስን በቃል ሸምድጄ አብሬ ሳቀነቅንለት አልኩሽ day in day out መጽሐፍ ቅዱስ ነበረ የኔ መሸሸጊያ፣ እውነትን ፍለጋ ቦታዬ፣ ማመሳከሪያዬ ምናምን ብዬ ያዝኩት መጽሐፍ ቅዱስን።
መልካም እሺ።
ከዛ በኋላ እውቀቶቼ exposure ለዓለም ላይ ያሉት ለካ እኔ ተገድቤ እንደነበረ እስቲ ወደፊት እንደዚህ book ኦች አሉ ወይ፣ እንደዚህም አሉ ወይ፣ mention የሚደረጉት መጽሐፉ ላይ መጽሐፎች ውስጥ አሉ ወይ? እንደገና ሶስት ካነበብኩበት በኋላ መጽሐፍ ቅዱስን ተመልሼ ዘፍጥረት ላይ ነው stuck ያደረኩት ለረጅም ጊዜ ማለት ነው። አፈጣጠራችንን በደንብ እንኳን explain sense በማያደርግ like ስለነበረ እዛ ጋር dig deep ማድረግ ነበረብኝ ስለተለያዩ ነገሮች ለመጨረስ እንኳን live ላይ እንኳን ስናደርግ discussion ኦችን ዘፍጥረት ላይ ፍጥረትን ፈጣሪ እንኳን like ተዳፍሬ የሚያስጠይቁ question ኦች የሚያስደርጉ ነገሮች ስለነበሩት ማለት ነው። ያን ያህል ነበረ ውዝግብ የፈጠረብኝ። ያ ውዝግቤ ነው ከሃይማኖት ያስወጣኝ እንጂ ሰዎቹን አይተሽም ካልሽኝ፣ አዎ፣ ሁለተኛው ተጨማሪ ሰዎቹ ናቸው። ላሉበት ሃይማኖት ጥያቄ ስታነሺ ከመንቀፍና ከመዝለፍ ወይንም ደግሞ ማግለልን እንዲሁም ደግሞ የተለያየ ነገር ስለሚያመጡ ማለት ነው። So እነሱን still መልስ ፓስተሮችን በመጠየቅ እንዲያስተምሩኝ በማድረግ still ልንግባባ ስላልቻለን መንፈስ ቅዱስ ያልገለጸልሽ ነው፣ እውቀትሽ limited ነው፣ የተለያዩ ግፊቶችን ሲሆን ከቤተክርስቲያን መቅረት ጀመርኩ። More ጥያቄም በራሴ ጋር እንግዲህ ፈጣሪ ካለ መንፈስ ቅዱስ ካለ ለእኔ የሚግለጽልኝ የሚል ግብ ግብ ጀመርኩ ማለት ነው። ወጣሁኝና ከሃይማኖቱ ፈጣሪ እስቲ ካለ I dare him ለይቶ የሚያሳይ ከሆነ እሱ ለእኔ የሚግለጽልኝ የሚባል፣ ከዛም ደግሞ ፈጣሪ የለም ወደሚል ጊዜ ሄድኩኝ። ከፈጣሪ የለም ደግሞ ኢየሱስ ክርስቶስ ፈጣሪ ነው የሚለውን ጭራሽ ጥያቄ እንዳልኩሽ የህይወት መምህር አርጌ ከወሰድኩት በኋላ ፈጣሪ ነው አይደለም የሚለው ሌላ question። ከዛ ደግሞ እያለ እያለ ፈጣሪም የለም ያልኩባቸው ጊዜ ነበሩ። አንቺ ደግሞ ያገኘሽን ጊዜ ላይ ፈጣሪ አለ፣ ግን የትኛው ፈጣሪ የሚሆን ሊመረመር ሊታወቅ ይገባዋል። አብሶ መጽሐፍ አለን ብላችሁ የምትሉ ሰዎች በደንብ reveal አድርጉት የሚል ነበረ። ፕሮታይም እንደ ፕሮቴስታንት ኖሬዋለሁ። ምናልባትም እንደምትዩ መንፈስ ቅዱስ ለእኔ አልተገለጸልኝም። ለእነሱ የሆነላቸው መንፈስ ለእኔ አልታየኝም። መጽሐፉን እውቀቱን መርምሬ ባገኘሁት ነገር I'm being honest ላትወዱት ትችላላችሁ። ምናልባትም ያ ነገር ለእናንተ sense ስለሰጣችሁ በሚል ትክክል ነው ለእኔ አልታየም። በቃ ቃላቶቹን መደጋገም፣ አዎ ጥቅስ በጥቅስ መወራወር እንወራወራለን። ይሄ ነገር አለ ተገልጿል ይባላል። ለእኔ ግን ያ ነገር ብቅም አይደለም ጭራሽ ሆኖ like more question raise ሲያደርጉ እኔ የማደርገውን ትንሿን ጥያቄ ከናለባበስ ጨምሮ የሚመልሱበት round the bush ለአንዱ መልስ 2 ቀን ይፈጃል እንኳን sense ስላገኝ so በጣም አድካሚ ነበረ። ከድካም በቃ like መጽሐፉን መዝጋት ነው የመረጥኩት ሰዓቱ ላይ። መጽሐፉን ዘጋሁኝ። እንደ አዲስ መጽሐፎችን ስትል እንመርምር ስል መጽሐፍ ቅዱስን እንደ አዲስ okay እያየው ቁርአንንም download አድርጌ እያየው ነው የኛውን ላይ journey የጀመርኩት እንጂ ሃይማኖት ቤቶችን አይደለም፣ መጽሐፍቶችን ነው። መጽሐፍቶችን የሚከተሉት ሰዎች እንደ መጽሐፍታቸው ሊጠየቁ ይገባል ብዬ ነበር። So ጠየኩኝ። So ለእኔ ነው አሁንም የምናወራው አይደል? ዛሬ ስለ ሃይማኖቶቹ እንትናቸው አይደለም፣ ያ ነው ይሄ ነው ምናምን የየራሳቸው ሃይማኖት እውቀት አልነበረሽም ወይ? በቂ ለእኔ ያ ነገር በቂ ህይወት almost half of my age፣ I'm not little kid ሶንዬ ታውቂያለሽ፣ ሕፃን ልጅ አይደለሁም እኔ ወይንም ቡርቅ ብዬ በስሜት የምገባበት አይደለም። እስከ consequence ኡ እስልምና ቢወጣ ምን ያመጣል የሚለውን risk ምናምን ተብሎ ሁሉ በተነሳው መርምሬ ለእኔ የሚስማማኝ ነገር እሱን ትተሹ ከዛም ስወጣ በቂን ለእኔ በቂን በቃ this is not የኔ ቦታ አይደለም ብዬ የዘጋሁት ነው። So ለከፈቱት ሰዎች respect አለኝ። ህይወቱም ኑሩት፣ መጽሐፉን አንብቡት። የራሳችሁ መጽሐፍ ስለሆነ አትሳደቡበት፣ ሄዳችሁ እንትን አታቀንቅኑበት። እንደ ምክር ነው። ካለ ህይወት በህይወታችሁ ተገለጹበት። እኔም በተቻለኝ አቅም አሁን በገባሁበት ህይወት ውስጥ እንደተባለውም ቲቲ አንድ ጥሩ ነገር ያለችው፣ ትክክለኛ ነገር ያለችው በደንብ ማወቅ አለብኝ። በደንብ ያንን ነገር deep ገብቼ እያንዳንዱን basic ከመሰረቱ ጀምሬ አለ የሚባሉትን ቦታ የ lifetime የዘላለም ከሆነ እያወኩ የምቀጥልበት ነገር ይሆናል ማለት ነው። ግን እዛኛው ለምን ዘጋሹ? በጣም አድካሚ ነበረ። ግማሽ እድሜ ነው የእውነት እኔ እወድሻለሁ አይደለ? በጣም ለአንቺም ዋሸው ምንም እንትን የለኝም። ደከመኝ። It was so exhausting። ረጅም ዓመት journey ከ8 ዓመቴ ጀምሮ ካልኩሽ የእኔ ወይንም የጭንቅላት ጥበት ነው ወይ የነገርየው ለእኔ እንዲገለጥ ስላልፈለገ ነው። ስለዚህ አልተገለጠልኝም፣ አላወቅኩትኝም። ያ ማለት ለእናንተ ትክክል አይደለም ማለት አይደለም። በዛ አይቻለሁ። እወድሻለሁ። ለአንቺ እንደዚህ explain ሳደርግ ሌሎቻችሁም hopefully እንደማታደክሙኝ በእንደዚህ አይነት ጥያቄ ተስፋ አደርጋለሁ።
በጣም ነው የማመሰግነው የኔ ነው። በጣም አመሰግናለሁ። ፊሊንግ
ብሎ
እውነተኛውን ቃል ነው። No, እኔ ሁለታችሁ ለአንተም ለሙስሊሞችም ለአዲስም especially እኔ normally ለአዲስ ከሌሎች ጋርም ስለመወያይ ማለት ነው።
በቃ እሺ፣ ጠይቅ።
Yeah፣ እኔ አዲስን atheist ሆና ነው በቅርብ ነው ያወቅኳትና ምንድን ነው almost ከእግዚአብሔር የለም ማንም የለም አላህም የለም ብላ ነበረ ስትል የነበረው። እና አንድ ቀን ለማውራት ሞክሬ ያው ንጽጽር ማድረግ አይቻልም፣ ምንም ማድረግ አይቻልም፣ ዝም ብለህ አውራ ብላኝ ነበር። እና እኔ personal ህይወትንም አይደለም የምጠይቀው፣ ግን ኢየሱስ ክርስቶስ ያው ፕሮቴስታንት ስለነበረች ኢየሱስ ክርስቶስን ጌታ አምላክ እንደሆነ አምና የጌታን ስምም የሚጠራ ሁሉ ይድናል የሚለውንም ጥቅስ ተቀብላ ባፏ መስክራ ግራ ገብቷት እንደወጣች ነው አሁን የሰማሁት። እና ከዚህ በፊት ይህንን ጥያቄ ስጠይቅ አልሰማውም ነበርና እኔ አሁን የምጠይቃት አዲስን ጌታ ኢየሱስ የዘላለም ሕይወት ወይንም በእኔ የሚያምን እርሱ የዘላለም ሕይወት አለው የሚለውን ጥቅስ ሳታምኚው ሳትቀበዩ አንድ፣ ሁለተኛ ነገር ደግሞ ጌታ ኢየሱስ ራሱ ማለት ነው እርሱ ምን ይላል መሰለህ? እርሱ እውነተኛ አምላክና የዘላለም ሕይወት ነው የሚለውን ጥቅስ ሳታየው ሰዎች offend አድርገውሽ ነው ወይ ከ church ቀርተሽ በራስሽ ህይወትና መንገድ? ምክንያቱም the stronghold
አንደኛ ልመልስ፣ አንደኛ ዋሽተሃል። እኔ atheist ነኝ ስል አንተዋወቅም። Atheist ጓደኞች አሉኝ። ስለ atheism ፈጣሪ የለም ያልኩት በአደባባይ ወጥቼ አልነበረም። በውስጤ ፈጣሪ የለም ብዬ ያልኩት ዘመን አሉ ነው። አንተ በምታውቀኝ ሰዓት ፈጣሪ አለ ስብል ነው የምታወቀው። አንድ ዋሽተሃል።
Almost አንድ ወር አይሆነንም አይደል? አንድ ወር አይሆነንም።
አንድ ወር ውስጥ እዚህ ስትመጣ እኔ ጋር atheist የሚለውን claim ራሱ የሃይማኖት የተለያየ እንደናንተ ራሳቸውን መግለጽ ለማይፈልጉት እኔን atheism ውስጥ classify አድርገው የምትመጡ ስለሆነ አንደኛ ሀሰተኛ atheist ነው ብዬ አላውቅም።
ውይይት
ፈጣሪ አለ ውይይት ሳይሆን አለኝ የምትሉትን ፈጣሪ ግለጹ ነው። ያ ደግሞ simple እዚያ ውይይት ማለት እኔ የሆነ ነገር ይዤ እመጣለሁ፣ አንተ የሆነ ነገር ይዘህ ትመጣለህ።
እኔ በአእምሮ የያዝኩት
ስለዚህ ያንን አለመፈለጌ በሰዓቴን ቤትህን ከፍቼ 2 ቀን ቁጭ ብለህ አንተን ሰበካ UFO ም ነበረ UFO ሁሉ ጥጥት አድርጎ ሁለተኛ እንደውም እንዳትሰብከኝ አመሰግናለሁ ብሎ ተለያያችሁ በሰዓቱ።
አይደለም እንዴ? እኔ ደግሞ okay በቃ ከጨረሳችሁ discussion ም ስላለቀ ቻው። ከዛ next time ም መጣ እድል ሰጠው። ድጋሚም ስትመጣ እድል ሰጥቻለሁ። ያንን ማድረግ ስህተት ነበረ ወይ? ሁለት የመጣ ሶስተኛውንም ደግሞ ውይይት ከ even ከኢድሪስ ጋር ቁጭ ብለህ ስትወያይ ነበር የዋልከው። Live ነው፣ ውሸት አንነጋገር። አንደኛ ሁለት ሶስተኛ ደረጃ እውነት መንገድ ህይወት ነው።
ኧረ እኔ አልዋሸሁም። እኔ atheist ነሽ።
Atheist ውሸት አንደኛ ህይወት መንገድ እውነት ያልከው ነገር በሰዓቱ እንዳልኩም በጣም I was very young፣ ያለኝ awareness ስለ መጽሐፍ ቅዱስ ብቻ ስለሆነ ያንን ጥቅስ ሲጠቅሱልኝ አዎ ነው ነው ሲሉኝ አዎ ነው በሚል back and forth conversation ወደ ፕሮቴስታንት እምነት ገብቼ ነበረ። ያንን ነው አዎ በቃ ይሄ ነው እሺ የተጻፈው እሺ፣ ከዚህ ውጭ እውነት እናንተን የለም እሺ፣ እንደዚህ ነው እሺ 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 በሚል ተቀብዬ ፕሮቴስታንት እምነት ተጠምቄ ደቀ መዝሙርን ተምሬ ከዛም በኋላ ደግሞ በእኛ ጊዜ የሚባለው የሐዋርያት ትምህርትን ተምሬ ከዛ በኋላ ብዙ ጥያቄዎችን በጣም ሲያሰክረኝ ከፓስተሮች ጋር በማደርገው discussion ኖች በሚደረጉት ጥያቄዎች ምናምን private ድጋሚ ጥያቄ እንዲደረግ ተደርጎ የ group እንደዚህ ምናምን የሚደረገው ህብረቱ ቀርቶ እያለ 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 long story ከመጣው በኋላ outcast እስከመደረግ ይሄ ጥያቄ appropriate። ስለዚህ ፕሮቴስታንት እምነት it was not okay for me በሚል ሰዎቹንም ፈርጄ ግን መጽሐፍ ቅዱሱ ምናልባት እነሱ ካሉት ውጪ መጽሐፍ ቅዱስን ያልመረመርኩት ካለ ብዬ መመርመር ጀመርኩ። ያንን ስመረምር ደግሞ more ጥያቄዎቼ እያበቡ እያበቡ በጣም research ሳደርግ ስሙ ራሱ ኢየሱስ ክርስቶስ ከምን የትኛው ዓመተ ምህረት መጣ ምናምን እያንዳንዱ መበርበር ጀመርኩኝ። እነዛ የጻፉት ሰዎች እውነተኛ እነሱ ናቸው የጻፉትስ፣ በማን ነው የተጻፉት፣ በመልእክተኞቹ ምንድን ናቸው ምናምን ብዬ ሳስብ የሌሎቹ መጽሐፍቶች ከመጀመሪያው በጣም አድካሚ ስለነበረብኝ ከዘፍጥረት እስከ ኢየሱስ ክርስቶስ ከመጣለም ዘጋሁት፣ አድካሚ ሆነብኝና ከዛ ቢያንስ አራቱን book ኦች ደግሞ አስቀረሁኝና የሐዋርያ ደግሞ የጻፏቸው የጳውሎስ መልእክቶች ምናምን የተላላኳቸውን እንዲሁም ደግሞ ራእይን መጽሐፍን ጨምሮ ዘጋኋቸው። በጣም ሌላ አድካሚ complicate ስለሆኑ so አራቱ መጽሐፍ ላይ ያለው አሁን የምትገልጸውን ኢየሱስ ክርስቶስን character እንደ character ወስጄ በጣም ወደው ቢያንስ ራሴን ስብዕና ማረም የሰው ልጅ እንደዛ መሆን ይችላል ብዬ የማይበትን ይዤ ረጅም ጊዜ ቆይቻለሁ። እንደመያዝ ያነበረ my ground ኢየሱስ ክርስቶስ የሚለው እዛ ጋር የሚያስተምረው አስተምሮቶችን ይዤ ቆምኩኝ። ከዛ እናንተ በምትመጡ ጊዜ ሰበካችሁን ቤቴን ከፍቼ ስላረኩኝ ያ ማለት atheist ነሽ ብሎ የሚያስደመድም ቦታ ላይ አልቆምኩም ነበር።
ገባኝ። እኔ understand አደረኩኝ።
ፈጣሪ አለ። አዎ፣ የትኛው ነበር ፈጣሪ? እናንተን እየጠየቅኩኝ ስለነበረ ማለት ነው። Understand ገባ? ድጋሚ ለመከለስ ያህል።
I got you። እኔ እያልኩ በቃ አንቺ ቤት ብዙ የተለያዩ atheist ሰዎች ስለሚመጡ እኔ consider ያደረኩት እንደ atheist አርጌሽ ነው የወሰድኩት። ያ እንግዲህ የኔ understanding ነው። ሌላው የክርስቶስን በምድር ላይ ሲመላለስ የ33ቱን ዓመት የህይወት character አውቀዋለሁ። በእሱ ምክንያት እዚህ ቆይቻለሁ፣ ፕሮቴስታንት ውስጥ ቆይቻለሁ ብለሻል እና ያው በንጽጽር ጊዜ
አይ ቆይቻለሁ ሳይሆን እዛው ላይ ያለውን ተቀብያ አስራ ምናምን ዓመት ከኖርኩ በኋላ አሁን ብዙዎችን ጊዜ አራቱን book ኦች አሁንም ሰዎች ጋር በመጥፎ ሲነሱ ደስ አይለኝም። እንደ ደስታ በሰዓቱም ያው ጓደኞቼም ሲያውቁ ያን ሃይማኖት አይኑረኝ እንጂ four gospel ኦቹ ይመቹኝ ነበረ። ማለት እውቀት ይጠይቃል፣ መመርመር አለበት። የተለያዩ መጽሐፍቶችን ጉድለት አለው። እሱ እንዳለ ሆኖ አራቱ book ኦች እሱ የሚናገራቸው ንግግሮች አድርጎ ያላቸው የ self journey ዎች የሰው ልጅ ያንን ቢያደርግ ይህን ቢያደርግ ከአባቱ ጋር የሚያገናኘው እኔም ቢከተል እውነትና መንገድ እውነት ነኝ ሲል እውነቱን ነበረ ለእኔ ብዬ አስባለሁ። እውነትና መንገድ እውነት ነው። ከዚህ ያንን የያዘው ነገር ወደ እውነተኛው ፈጣሪ መንገድ የሚመራ ንግግሮች አድርጌ አስባቸው ነበረ። ወደ እስልምናም ሳልመጣ ወደዚህ ነው። ስለዚህ ኢየሱስ ክርስቶስ የሚለውን ስሙ ትክክል ነው ወይ ራሱን የቻለ ሌላ አከራካሪ ነው። ዓመተ ምሕረት መበረዝ መከለሱ መጽሐፍ ቅዱስ ሌላ ራሱን የቻለ ትኩሳት ነው። ለዛሬ ብቻ ነው ይህንን conversation ኦች የማደርገው። ገብቶሃል? ለእናንተ አምላክ ያደረግከውን ነገር እኔ ላጸይፍብህ አልፈልግም። ያንተ አምላክ ነው ላጸይፍና እንዲህ ነው ብዬ ሳነብ ጥሩ አይመጣም።
No, ችግር የለውም እኮ። መጽሐፍ ቅዱስም ለተቀበሉት ያ እኔ ንጽር እኮ አይደለም።
ለዛ ነው ንጽጽር ማለት
መጽሐፍ ቅዱስም የሚለው ለተቀበሉት ሁሉ ግን በስሙ ለሚያምኑት እነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። የእግዚአብሔር ልጆችን የመሆን እንትኑን የምታገኘው ስትቀበዩ ነው። From the beginning ማለት ነው።
ካልተቀበልሽው አልተቀበልሽው ነው። እግዚአብሔር ለተቀበሉት ነው። አምላክም ኢየሱስ ክርስቶስም ኢየሱስ
እቀበለዋለሁ። ኢየሱስ ክርስቶስን እቀበለዋለሁ። ፕሮቴስታንት ውስጥ ያለውን ኢየሱስ ግን አልቀበለውም። እዛ ውስጥ የሚደረገውን መጽሐፉ ላይ የሚቀጠፍበትን ነገር አልቀበለውም።
ገባኝ።
የምትቀበሉት ከሆነ ሙሉ የተጻፈውን መልእክት ሐዋርያቶቹንም የተደረገውን አልቀበለውም። ኢየሱስ ክርስቶስ ያስተማራቸውን ትምህርቶች 100% የሰው ልጅ ቢቀበለው ቢታነጽበት እቀበለዋለሁ።
እኮ ኢየሱስ ክርስቶስ ያለው መጽሐፍ ቅዱስ ውስጥ እኮ ነው።
እንደ ሰው እሱን ሳልገባ እሱን ማወራ እዛ ውስጥ ያገኘሁት መጽሐፍ ቅዱስ ላይ ያለውን character ነው የምልህ።
አዲስ ኢየሱስ
እውነት መንገድ ያለውን እውነት መንገዱን እውነት ብትከተሉ እንደ single as a journey ያንን ልታገኝ reach ልታረግ ትችላለህ ብዬ አስባለሁ። እንደ አመለካከት ሙሉ መጽሐፍ ላይ ያሉትን ነገሮች ግን አለመውሰድ ደግሞ እናንተ ያደረጋችሁትን ነገር ደግሞ ሳይ ማለት ነው የ circus show ን መቀበል አሁን ላይ አብሶ ደግሞ more I went out እና far ከዛ ከሄድኩበት ውጪ I'm sorry፣ ቃሉን እንዳልኩ ጥቅሱን ትጠቃቀሱታላችሁ እንደ ጉድ።
No problem አይደለም።
ጥቅሱን እንደ ጉድ ነው የምትጠቅሱት።
አንቺ ይመስለኛል በሰው offend ሆነሻል። አዲስ እኔ ሰው ይመስለኛል offend
No, አደባባይ የምናየው ነው። ከቃሉ ጋር እኮ አልተገናኛችሁም፣ አልተዋሃዳችሁትም።
No.
እናንተ ቃሉን ኃይሉን ክደዋል የሚባሉትን I think የሚመስሉኝ that's what Protestantism is about። Protest አድርገው በመውጣት ሰበብ ማለት ነው ክርስቶስን እኔ I don't know እና I'm sorry፣ ሰብከን ጨርሰናል። አሁንም ድጋሚ ልሰብከኝ እንዳትሞክር።
እኔ ስብከት አይደለም እኮ እኔ ስብከት አይደለም እኔ እኮ እኔ Okay እኔም እንግዲህ
ጥያቄ ካለ አንድ ጥያቄ አንድ ጥያቄ one last question እድል ልስጥ። አንድ ጥያቄ መጨረሻ አሪፍ ነው የምትለውን ሳትሰብከኝ አንተም አንድ last question ለአዲስ ብጠይቃት እኔ satisfy ያደርገኛል ውስጤ፣ ድጋሚ አልጠይቃት የምትለውን አንድ ጥያቄ እድል ልስጥ።
እኔማ ያ እኔ እኮ ማለት ሀሳቤን እንደዚህ ቁርጥ ቁርጥ አረግሽብኝ። እኔ እያልኩ ያለሁት መጽሐፍ ኢየሱስ ሌላ ቦታ የለም። ኢየሱስ ያለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ያለው ኢየሱስ ሙሉ free wills የሚባለውን ነገር ሰጥቷል ለሰው ልጆች። አምላክነቱን አሳይቷል፣ ጌትነቱን አሳይቷል። ለተቀበሉት ደግሞ መልካም የእግዚአብሔር ልጆች የሆኑ ዘንድ ስልጣንንም የሚሰጥ አምላክ ነው። ሰማይና ምድርንም የፈጠረ እሱ ነው።
እንደዚህ እናድርግ። አሁን እየሰበክኝ ነው እየሰበክኝ ነው፣ እየሰበክኝ ነው።
ስለዚህ እኔ ጥያቄ እኔ ታቁም እኔ ጥያቄ
ንጽጽር ንጽጽር ልጋብዝ።
Mute አድርግ።
እኔ
ንጽጽር አይደል አንተ በጣም የራበህ ንጽጽር ነው።
Mute አድርግ።
ንጽጽር ከሌላ ሰዎች ጋር ልጋብዝ።
እኔ ቤት ውስጥ እኔ ልክፈትና እኔ ቤት ውስጥ ቆይ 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 ጃ እኔ ቤት ውስጥ ልክፈትና እና ተከተለኝ ውጣ።
አዲስ አይ ቆይ ሀሰኑ
እዚህ ሬቲ እኔ እናንተ እናውራ፣ እኔ እናንተ እናውራ።
እሺ ሀሰን እናወራለን፣ ችግር የለም።
እኔ ቤት ልክፈትና አሁን እኔ እናንተ እንውጣ። እሺ በቃ እና እና እኔ እናንተ እንውጣ።
እኮ ችግር የለም። እኔ በቃ አችን ልበልና ልውጣ ማለት ስብከት ሳይሆን ለእሷ personal ነገር
No. No.
ጥያቄን ጠይቀኝ። እንትኖች ሳታሰምር አሁን እያነሳቸው ያለው
ጥያቄ እሺ
ጥያቄህን ብቻ
ንጽጽር የሚያስመስል ስለሆነ ንጽጽሩን ሊጋብዘዋል።
በቃ ጥያቄ ጥያቄ እሺ በቃ ጥሩ ጥያቄ፣ መጽሐፍ ቅዱስ ላይ የምታውቂው ኢየሱስ ክርስቶስ የህይወቱና ቁርአን ላይ ያለው የነብዩ ህይወት ስታነጻጽሪው ለህይወት ትምህርት ይሆናል ወይ?
እነሱ ትቀጥላለህ ከእነሱ ጋር።
የትኛው ነው ለህይወት እድገትና ትምህርት የሚሆንሽ? የነብዩ ከውልደት እስከ አይሻ ድረስ ያለውን That's it በቃ
Thank you። አሪፍ ጥያቄ፣ በጣም አሪፍ ጥያቄ። አሁን ቆንጆ ጥያቄ ነው የጠየቀው። Beautiful question። እስካሁን ከተጠየቁት ይልቅ አሁን ቆንጆ ጥያቄ
Keep it እኔ ጨርሻለሁ።
እንዳትወርድ ንጽጽሩን ከእነሱ ቀጥል።
Okay እሺ።
ግን ለጥያቄ ቆንጆ ጥያቄ ስለሆነ የጠየቅከኝ እስካሁን ከተጠየቁት ጥያቄዎች ይሄኛው ነው ቆንጆ ጥያቄ። እኔ እንዳልኩ መጽሐፉን ዘግቼ ነቢያቶቹንም አልቀበልም ከዚህ በኋላ ኢየሱስ ክርስቶስን ትምህርት እንደ ሰው ተቀብዬ የዘጋው ሰው ነበርኩ። በ Islamic teaching እና በሌሎችም ትምህርቶች remind እያደረጉኝ ያደረጓቸውን ነገር እኔ ቢያንስ fairly እነዛን ነቢያቶች ሳያጸይፍ እንትን ሳይል የተጻፈ ከነማንም ምንምነታቸው ነቢዩ መሐመድን የ9 ዓመት ልጅን አገባ የሚለውን ቁርአን ባይጽፈው የትም አታውቁም ነበረ። ለማስተማር የሆነውን ነገር ዘመኑን የሚተርክ ስለሆነ ያንን ነው ሮጣችሁ እስከ አሁን የመጨረሻ ያልካትን ለማንሳት አይሻ የምትለውን ያነሳው ሕፃን ልጅ ነበረች እኮ በሚለው ነገሮችን እሳቸው እኮ አግብተው ነበር እንደዚህ የሚሉትን በደንብ ጠይቄ ተምሬ በተማርኩበት ኢየሱስ ክርስቶስን እነሱም ጋር ስጠይቃቸው ስለነበረ የሚለያቸው ነገር በዚህኛው teaching ማለት ነው አልተሰቀለም። እንደውም በጣም እሱ እንትን ከመሆኑ የተነሳ እንደ ኃጢአተኛ ተቆጥሮ መስቀል ላይ አልዋለም፣ ሰውሮባቸው አድርጎታል ነው ብለው የሚያነሱት ነገር እኔ የምወደውን ነገር ምናልባትም selfish ሰውኛም ሆኜ ብለህ ተረዳው። ተመልሶ ይመጣሉ። ለሁለታችሁም ያስተምሮት ውስጥ ተመልሶ ይመጣል። ለዚህኛው የሚመጣውና በዛኛው ለእናንተ አምላክ ሆኖ ተመልሶ ሲመጣ ከነ ስጋው ከነ ምናምኑ፣ እነሱ ጋር ግን ሰው ሆኖ ስለ ፈጣሪው መስክሮ የሚያልፍ እንደሆነ sense በሚሰጠኝ አይደለ? Sense, it's all about making sense, right? So it makes sense for me። ሁሉንም ነቢያቶች እንደ ነቢይነታቸው እንደውም እንደ አዲስ revise አድርጌ አዎ ለዚህ ነው ለካ እኔ ሰለሞንን 1000 ሚስት አለው ምናምን እያልኩኝ አብሬ ሳጸይፍ የነበረውን የፈጣሪ ፈቃድና ያንን የተደረገለት ነብይ መሆኑን ድጋሚ ለእነሱ አሳምረው ያቀረቡትን version of everything ነቢዩ መሐመድ እንደ አዲስ ያንን የተሰጠው ያኛው ነገር እውነትም ተበርዟል ብዬ በራሴ አረዳድ እንድወስደው ያሉትን ነገር አመዛዝኝ አይደል እንዳደርገው ያደረገኝም ቦታ ያ ነው። ስለዚህ ተቀብለሽዋለሁ፣ ያው ኢየሱስ ክርስቶስ እንደ ነቢይ ተቀብለሽዋለሁ። አሁንም አዎ ተቀብዬዋለሁ። ሁሉንም እንደ አዲስ እንድቀበል እንደውም እንዳልኩ በጣም no way ያልኳቸውን ነቢዩ መሐመድን ጨምሮ ተቀብያቸዋለሁ። ቆንጆ ጥያቄ ነው። በስብዕና በሰው በኖሩት የእሳቸውም ስብዕና ገቡት። ቆይ ልጨርስልህ። Hold on, hold on። ቅድም እንዳልኩ እሳቸውን በዘመናቸው በደረሰባቸው ታሪካቸውን በደንብ አንብበህ እንደ ነቢይነታቸው ልትቀበላቸው የሚያስችላቸውን ልክ ኢየሱስ ክርስቶስን ወይንም ደግሞ ሙሴን ወይንም ደግሞ ሌሎቹን የሰጣቸውን grace እንዴት ሰጠሻቸው ደፍረሽ ብትለኝ እነዛው ላይ ያለ ማነጻጸር መጽሐፍ ቅዱሱን ትቼ እዚሁ ላይ ባለው ቁርአን ላይ ታሪክ ባሉት ነቢዩ መሐመድ ምን አይነት ሰው ነበሩ? ያንን ዋሽተውሻል ካልከኝ evidence ይዘና እዛ ላይ ቁርአን ላይ እንደዚህ አይልም እነሱ ያሉሽ ቁርአን ውሸት ነው ስትል evidence ይዞ መምጣት። እኔ ግን ከተማርኩትና ካገኘሁት የቁርአን የነቢዩ መሐመድን እንደ ሰውም እንደ ነቢይም ምናምን አድርገን አንጥረን ባሳዩበት መልኩ ማለት ነው። ነቢዩ መሐመድን እንደ ነቢይ ተቀብለሻቸዋል? አዎ ተቀብያቸዋል። ካደረጉትም ከለፉትም ከሆኑትም ታሪካቸውን በጣም አንጀቴን በቃ ልክ ኢየሱስ ክርስቶስን ውስጤ እንደዛ አንጀቴን ብልት አድርጎ ባልሞተ እንዳልኩ እንደ ሰው ነቢዩ መሐመድም ምናልባትም እዛ እድል ኖሯቸው ቢሆን ኖሮ ብዬ ሁሉ በደቂቃ ትምህርቶች because ያንን ተመልሶ የሚመጣበትን እንደተባልነው በጣም ነው አንጀቴን የበሉኝ፣ በጣም ነው ያሳዘኑኝ። እስልምናንም የተቀበልኩበት በዛ ምክንያት ነው እና አዎ ተቀብያቸዋል። ከነ ግድፈቷን ብታመጣልኝ bring evidence ለመማር anytime ዝግጁ ነኝ። ያ ማለት ግን እስልምናን አዲስ ትወጣለች ባመጣንላት evidence ኦች አለ። I put already my ground ኤን build ያደረኩባቸው ነገሮች ስላሉ I'm so sorry፣ ሰዓቴም እያለቀ ነው። ለሌሎቹ እድል ሰጣለሁ። Next time እና ንጽጽር ስትፈልግ ግን ሌሎቹን follow አድርጋቸውና እኔ ጋ ያንን እንዳታደርገው። Okay, thank you።
Yeah, thank you። በቃ መልሰሽልኛል። ንጽጽርም ስትፈልግ ና ያልሽኝ ከሌሎቹ ጋር አደርጋለሁ። ያው ንጽጽር አንቺ ባለሽበት ቢደረግ ጥሩ ነው ብዬ አስባለሁ።
እኛ ጋር እኛ ጋር ነው ንጽጽር የምትፈልገው።
ገባኝ፣ yeah ገባኝ።
አዳምጠኝ
ሀሰንዬ ቆይ እኔ አንተን በደንብ by the way ረጋ ብለህ ስለምታወራ I like you፣ በጣም የምትመቸኝ ሰው ነህ። እሱ ችግር የለው። እናንተ ጋር ንጽጽር እመጣለሁ። እኔ አሁን ለአዲስ ነው ያው ያልሽውን understand አድርጌ ያለው እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው የመጀመሪያውም የመጨረሻውም ኢየሱስ ክርስቶስ ልብሽን ገብቶሻል እና የራስሽን የሰውን እውቀት ይመልስልሽ።
እሱን እኛ ጋር ትነጋገራለህ። እሱን እኛ ጋር ትነጋገራለህ።
እጸልይልሻለሁ።
ሬቲ እና እና ተከተለኝ ተከተለኝ።
Have a good time። ጨርሻለሁ። አዲስ
Thank you።
አንድ የመጨረሻ እድል አንድ
እኔ ጨርሻለሁ።
ቀጥተኛውን መንገድ ይምራ የኔ ውድ
የመጨረሻ እድል ስጡ።
እኔ በኢየሱስ ክርስቶስ አይ
ሬቲ። ቀጥተኛውን መንገድ አንተ ንጽጽር ስለፈለግ ትዝ
ይድገመው ይድገመውና አንድ የመጨረሻ እድል ስጡ።
እኔ ቀጥተኛው መንገድ ምናምን ሳይሆን ይኸውልሽ፣ ቀጥተኛው ምናምን መንገድ ሳይሆን
አለኝ። ይፎ ሰብከው እንዳትመጣ ብሎ ነበረ።
ሬቲ
አይደለም፣ አንድ ዙር ብትሰጡት አሪፍ ነበረ።
ይፎን ሰብከው
በቃ ብሉን ሰላም እንበላት። በቃ እርሱት፣ አሁን እሱን ወጥቷል። ብሉን ሰላም እንበላት። ብሉዬ እንዴት ነሽ?
ሰላም ያሲኖ፣ ሰላም everybody፣ እንዴት ናችሁ?
አልሐምዱሊላህ ሰላም ነሽ?
ደህና ነኝ። 500 ሰው ምናምን አለ።
ዮፎ እንዴት ነህ? ጃቢር
ሰላም ሰላም።
የትውልድ ከባድ ትውልድ እንዴት ነህ? ደህና ነህ?
አለሁ። እንዴት ነህ? ሰላም ሰላም ብያለሁ ሁላችሁንም።
በጣም ደህና ነኝ አልሐምዱሊላህ። ቀጥይ እስኪ ብሉ።
አንድ የመጨረሻ አልሰማችሁም። አንድ የመጨረሻ እድል ሰጥቶ ይሻል ነበር።
ይፎ ልታው እያወራ ነው። እንዴት ነህ?
አዎ፣ አይ አንድ የመጨረሻ እድል ስጡት ብዬ ነበር፣ አልሰሙኝም።
እንዴ አንተ ረሳኸው እንዴ? ይፎ የኔ ቢራቢሮ እንዴ አንድ ቀን እኮ
እኮ አይ ዛሬ ሳየው በጣም በቃ ማውራት መስበክ ፈልጓል እና የመጨረሻ እድል ብላችሁ የሆነ አንድ ዙር ብትሰጡት ደግሞ like ሌላ ጊዜ አያስቸግራችሁም
ቤትን ክፈት። ቤትን ክፈት።
እሱን ዮፎ ቤትህን ክፈትና እኔ እና እሱን ጋብዘን ዮፎ።
ቤትን ክፈት። አላበዛውም? እንደ አንተ ባለፈው እድል አሰበከኝ። ሁሉም ይምጡ ይስበኩኝ ብሎ አሰበከ።
አይ አሁን ሳየው እንደዛም ብለህ ነው እኮ አሁን እየሰበከ ነበረ። ከሰማችሁት በጣም passionate ሆኖ እየሰበከ የነበረው እና passionate ሆኖ ለሚሰብክ ሰው የመጨረሻ እድል እንስጥ ይባላል።
ይፎዬ ይፎዬ
ችግር የለውም እኮ it's okay።
ይፎዬ ምን እንደሆነ ታውቃለህ?
የመጨረሻ እድል ሰጣችሁ።
ቢሰብከን እኮ ደስ ይለናል። ቢሰብከን በጣም ነው ደስ የሚለን። ግን ብዙ ጥያቄ ይፈጥርብንና እኛ ግራ እንጋባለን። ከሰበከን ደግሞ ጥያቄ መጠየቅ እንፈልጋለን። ካልሆነ ጢምቢራችን ሲዞር መኖራችን ነው። ለዚህ ነው ገባ። ከሰበከ የሰበከው ነገር ላይ ጥያቄ መጠየቅ አለብን። ስለዚህ ጊዜ ስለሚበልጥ የሆነ ሰፋ ያለ ሜዳ ፈልገን ብንሄድበት ይሻላል ከሚለው ነው ሀቢቢ።
በእያንዳንዱ ፊደል ውስጥ እንጠይቀዋለን። በእያንዳንዱ ፊደል ውስጥ እንጠይቀው ጥያቄ አለን። በእያንዳንዱ ፊደል በሚናገረው አንደበቱ ከሚናገረው ላይ እያንዳንዱ ላይ ራሱ ጥያቄ አለን። ብሉ እስኪ አሁን እሱን እንርሰውና ብሉ እንዴት ነሽ?
ደህና ነኝ እኔ። እንዴት ናችሁ?
ደህና አልሐምዱሊላህ።
አለን። እኔ ቢራቢሮ ደህና ነሽ እንዴ?
ቀጥይ እስኪ።
ነሽ? አይዞሽ።
አለሁ አለሁ።
Yeah, actually እኔ last time ሻዳ ቢያሽ ጊዜ ከአንድ ቀን I think next day ልመጣ ነበር፣ ግን በጣም hot በሆነበት ሰዓት ላይ መምጣት ብዙም ደስ አይለኝም። አየሩን መልቀቅ እወዳለሁ እና I think አሁን ትንሽ calm የሆነ environment ስለሆነ ቅር ያለኝን offend ያደረገኝ ነገር ትንሽ አለ። እሱን ልንገርሽ ብዬ አስቤ ነው። እኔ
በውስጥ ለምን አልጻፍሽልኝም? Offend ካረገሽ አሰፍሬ
ምክንያቱም ይህን ነገር
offend friendship ና
Yeah, ግን ምንድነው ሌሎች ሰዎችም እዚህ ጋር ሌሎች ሰዎችም መማር ስላለባቸው ይህንን ነገር በጣም ዋጋውን እያስከፈለ ያለ ነገር ስለሆነ፣ ለኔ ዋጋ እያስከፈለ ያለ ነገር እና እኔም one of እዚህ ነገር ላይ ይህንን ለማንሳት ይህን ነገር ለማድረግ ብዙ ሰዎች እየለፉበት ስለሆነ ይሄ advocacy ደግሞ ሌሎች ጋር ደርሶ already አንቺ ብዙ ሰው ባለበት ነገር ስለተነገረ የሰሙት ሰዎች ይሄ ነገር ልክ እንዳልሆነ ማስረዳት ስላለብኝ ነው የመጣሁት። Like እኔ በሃይማኖት ጉዳይ ሰው በእንጨት ይመን በድንጋይ ይመን አይደለም በአምላክ በምንም ቢያምን እሱ ጋር ችግር የለብኝም። እኔ እስልምና ክርስትና እሱ ዳውት ምንም የለኝም። የእኔ point ምንድን ነው? በጊዜው ስለ ሴቶች የተወራው ነገር ላይ እኔም እንደ አንድ woman ሴት ስለሆንኩኝ ትንሽ የተነገረበት መንገድ even ከዛን ቀን በፊት ሻዳ ከመያዝሽ በፊት ያሲን ቤት ስጽፍ mute ተደርጌ ነበረ። ምክንያቱም የሚነገረው ነገሮች ልክ ያልሆኑ data ዎች ስለነበሩ እና የ women ን value በጣም የሚያሳጡ ነገሮች still now ዓለም ላይ ያንን challenge ለማድረግ በጣም ብዙ ነገር እየተደረገ ባለበት ሁኔታ የወንዶች ቁጥር ከሴቶች ይበልጣል። በጣም እሱ advocacy እንዲሰራ ይደረጋል እና ይሄ ከየት እንደመጣ I don't know፣ ግን reality ው ከስር ነው። ወንዶች ናቸው ዓለም ላይ ከወንድና ከሴት ቁጥር የወንድ ቁጥር ነው የሚበልጠው የሚለውን ስጽፍ and then mute ተደረገ። ከዛ በኋላ መግባት አልቻልኩኝም። ምንም ላስተካክል አልቻልኩኝም በዛ ሁኔታ። So ይሄ advocacy የሚሰራበት አንድም የሴቶችን value፣ የሴቶች value እናንተ ብዙ ናችሁ፣ ሰው የሚፈልጋችሁ የለም የሚባል አይነት image እንዲሰጥ የሚደረግ ነገሮች ስላሉ እሱ ደግሞ አሁን ላይ በጣም ብዙ ዋጋ እያስከፈለ ስላለ እንደ ሴት እኔም ሴት ስለሆንኩኝ ይሄ ነገር wrong ነው። ጎግል አርጉ፣ data እዩ። ዓለም ላይ የወንድ ብዛት ከሴቶች ይበልጣል። አንደኛ ይህን data መስተካከል ያለበት data ስለሆነ ነው። ሌላ religion ን እኔ አሁን የ Islamic teaching የራሱ የሆነ teaching አለ። እሱን approve ለማድረግ ግን የ woman value ን የሚያሳንስ ነገር ከመጣ እንደ human being እንደ አንድ ሴትም የሚያሳስበኝ ነገር ስላለ ነው። Right, so እንዴት ነው? ለምሳሌ እኛ ብዙ ችግር አለብን እንደ ሴቶች ወሩም ስትናገር ከሰሞኑ research ሰንትን ብያለው። አንድ ሴት ለአንድ ወንድ ብቻ በቂ አይደለም። ሴቶች ብዙ ችግር አለብን፣ ብዙ single mom አለ ምናምን የሚባል ነገር አለ። እነዛ single mom እኔ በራሴ አራተኛ ሴትም ብሆን ሚስትም ብሆን ችግር የለብኝም። I accept it፣ ችግር የለ። አሁን እኔ በራሴ ሳወራ እኔ አራተኛ ሚስት ብሆን አምስተኛ ሚስት ብሆን ችግር የለብኝም ብዬ ባወራ ችግር የለም። ግን ሴቶች እየተባለ ሲወራ ግን እነዛ ሴቶች ያ ጥናት አልተጠናም። እነዛ single mom ኦች really ወንድ ነው እንዴ የሚፈልጉት? Really ባል ነው እንዴ የሚፈልጉት? Really ችግራቸው ያ ነው እንዴ? በማይታወቅ ሁኔታ ላይ እንደዚህ አይነት የሴቶችን value ያሳጣ ንግግሮች እኔ ከሃይማኖት ከመቀበሉ ጋር ካለመቀበሉ ሳይሆን እንደዛ ባይሆን ደስ ይለኛል። በራስ ይሄ የእኔ belief ነው እና እኔ አሁን እንዲህ አምናለው፣ እኔ በዛ ስላመንኩኝ እንዲህ በሆንም ችግር የለብኝም። ለዛ accept አረኩት ብትይ የአንቺ opinion ይሆናል። ግን ስለ ሴቶች ነው እንዲህ research ኦች ምናምን ሲባል ግን አንዳንዴ ውሸቶች ሲደጋገሙ እውነት ይሆናሉ እና ብዙ ሰዎች እየጣሩበት ባለበት ሁኔታ ላይ ውሃ መድፋት እንዳይሆን ያኛው ነገር አሁንም እዚህ ጋር የምትሰሙኝ ሴቶች እህቶቼ ማለት ነው፣ በእንደዚህ አይነት ነገር እየተወራ ያለው ነገር ይሄ ከሴት value የሴት ቁጥር ብዙ ነው፣ ወንዶች ትንሽ ናቸው። ስለዚህ value ያችን ትንሽ እንደሆነ፣ ብዙ የ emotional value ያችን ትንሽ እንደሆነ፣ ብዙ ብዙ የሚባሉት ነገሮች especially abusive ባሎች፣ abusive ወንዶች ባሉበት ሁኔታ ላይ እንደዚህ አይነት ንግግሮች ዋጋ ስለሚያስከፍሉ ይሄ ነገር ላይ በደንብ concern ማድረግ ስላለብን ነው። ይሄኛውም ደግሞ data ሁሉም ሰዎች እየሰሙ ሀሰት መሆኑን መናገር ስለምፈልግ ነው። ይሄ የወንድ ቁጥር ብዙ ነው ምናምን እየተባለ እየተወራ ያለው advocacy ሀሰት እንደሆነና የሚደረግበት target ኦችም አሉ፣ ሆን ተብለው እንደሚደረጉ ስለማውቃቸው ነው እንደዛ የሚደረጉበት። እና ጎግል ማድረግ ትችላላችሁ። እንደዚህ አይነት ነገር የለም። Data ዎችን እዩ። መብት ነው። እኔ አይመለከተኝም። የ Islamic teaching እንደዛ ማስተማሩ ላይ doubt የለኝም። ያ እምነት አንድ ሴት ፈልጋ በዛ መንገድ ከሄደች
ጠቅለል ታደርጊው ውዴ።
በቃ ይሄ ነው point ኤ። Actually በቃ already finalize ስላደረግኩኝ ይሄ ነው የኔ point። Thanks so much።
Okay፣ 1 ደቂቃ ትሰጭኝና እኔ ደግሞ ነግርሽ 2 ደቂቃ ብዙ እንትን ስለሌለኝ ይህንን discussion ከቤል ጋር በውስጥ አውርተንበታል። እዛ ጋር ጫፉን ይዛ አሁን ባልሽበት መልኩ research ያልኩትኝን ሙሉ the whole ሴቶች ላይ የተደረገ research አድርጋ በመረዳት ያንን የቁጥሩን አዎ በስር comment ስታደርጊ ስለነበረ የተለያየ ሀገራት እንደየሀገራቱ ሴቶች የሚበዙበትና የሚያንሱበት ሁኔታ እንዳለ check አድርጌያለሁ። Not the whole world in general ግን የተወሰኑ ሀገራቶች፣ okay። እሱን ካልን በኋላ እሱም አንቺ በላክሽኝ መሰረት ባየሁት ማለት ነው። Okay፣ የተወሰኑ ሀገራቶች ሴቶች ይበዙበታል በ number in general, not the whole world calculated በሚደረገው አንቺ ባረግሽው አይደለም። እሱን አንድ ትይዥኛለሽ። ሁለተኛ ደረጃ ስለ ሴቶች የነበረው live ላይ እኔና ሮቤል ነበር። እኔ የመጣሁበትን ወደ እስልምና እንዴት እንደመጣው የተቀበልኩበትን የሆርሞን በሚለው research ሰርተሻል? አዎ፣ ዛሬ አይደለም እስልምና ውስጥ ሳልመጣ በራሴ journey በነበርኩበት በስነ ስርዓቱ በነበርኩበት ሰዓት ላይ ሆርሞን የሚያመጣውን በመከላከያ የሚወስዱ ሴቶች ሆርሞን ችግር ምን ያህል እንደሚያመጣባቸው፣ ሆርሞን ችግር ምን ያህል ደግሞ በቤት ውስጥና በአእምሯቸው የሚደርስባቸውን ነገሮች እያንዳንዱን ነገር research አድርጌ ነው። መጽሐፎቹም የላኩባቸው ጉግል የተመላለስኳቸውንም ሰዎችም የሚመለከታቸውን ልልክልሽ እችላለሁ። About hormones in general women ላይ የሚያደርገውን effect ማለት ነው። 28 day cycle ውስጥ የየቀኑ የ4 ሳምንት ውስጥ ምን ያህል ለውጥ እንደሚያመጣ can send you research። እኔ አይደለሁም የሰራሁትኝ። እነዛ በዶክተርና በሕክምና ላይ ያሉ ሰዎች ያጠኑትን እንደ ጥናትም እንደ ትምህርትም ማለት ነው። What did I say እዚህ ጋር hormones advocacy ውን እዚህ ጋር ሌላውን የፌሚኒስት አጀንዳውን ምናምን እሱን አይመለከተኝም። እኔ የሚመለከተኝ ሴቶች እንዲጠቁ አልፈልግም። ይቺ ሴት አራት ባል ማግባት ትችላለች ወይ በሚለው research ሳይሆን discussion ኦችን እናደርግ ነበረ። አንቺ ምናልባት ትኖሪ አትኖሪ አላውቅም። ምክንያቱም እኔ religion ስለሌለኝ እንደፈለግኩ ግልቦኜ ነበር የምጠይቀው። ወንዶች አራት ብዙ ሚስት ቢፈቀድላቸው ወንዶች እሺ ተስማማን አልኳቸው። ሴቶች ለምንድን ነው የማይፈቀድላቸው አራት ሚስት ብዬ ስሞግት ነበር። ሁሉም የሚያነሳው ስለ ዲኤንኤ ነበር። እሱ sense አይሰጠኝም አሁን በዚህ ዘመን ላይ ያለው። ስለዚህ እንዴት ነው አምስት ባል የማይፈቀድላት ብዬ በራሴ እዚህ ጋር እያልኩ የነበረው በራሴ ባደረግኩት ሀሳቤ አንደኛ ሆርሞኔም ስለሚቀያየር አራቱንም ሳምንት ስለሚቀያየር አራት ባሎችን አንድ ማድረግ አልችልም። ለአንድ ባል በቂ ነኝ። ለራሴ ነው ያልኩት። ለአንድ ባል ነው በቂ መሆን የምችለው፣ ለአራት ባል በቂ መሆን አልችልም ነው እያልኩ የነበረው። አሁን በጣም የሚያናደው ነገር የቁንጽ ላይ የወሰድኳትን አንድ ቃላት ወስዶ እንደ discussion ሴቶችን degrade ለማድረግ ለሚስትነት ብቁ አይደሉም የሚያጣጥል አይደለም። አዲስ ያንን ስለ ሆርሞን research ባደረግኩበት መሰረት አራቱን ሳምንት ስለሚቀያየር ሆርሞኔ 20 days cycle ስላለው ለእኔ ማለት ነው ለእኔ አራት ባል ማግባት አልችልም። ወንዶች ለምን አያገቡም? ከዚህም በፊት ሃይማኖቱን በፊት ሳልመጣ sense ሰጥቶኝ ተስማምቼበት የመጣሁት ነው። እዚህም ላይ ስላለ አይደለም ችግሩ። የሴቶች ዙሪያ ግን አራት ባል ማግባት ፈልጋለሁ የምትል ካለች መብቷ ነው። እኔ ግን ትችያለሽ ወይ በምባለው ስለማልችል አንድ ባል ማግባት ስለሆነ ፍላጎቴ፣ ሆርሞኔም ልጆቼንም ሳሳድግ ሸክሙም ሁሉ ነገር ባሌንም መንከባከብ ስለምፈልግ በ sexual desire ኡን satisfy ማድረግ የምችለው አንድ ወንድን ስለሆነ ያልኩትኝ ሴቶች በዛ አይነት መልኩ አድርጌዋለሁኝ። Okay፣ አንቺ አሁን exactly ልክ መልእክት እንደተላከ ሰው at least ቤል she got a gut to write it down በውስጥ ጽፋልኛለች። አንቺ ልክ ሰው ቀኑን እንደሚጠብቅ ሰው calculate አድርጎ ቆይ I'm gonna do it now፣ ስለ ሴቶች እንዲህ ተናግራለች፣ wrong claim ተደርጓል፣ research እንደዚህ አድርጋለች። What did I did ሆርሞን ላይ ያለ research ነው የሰራው ያልኩት። ሆርሞን ላይ ዛሬ አይደለም 15 years ago የራሴ የልጆች የህይወት የተለያየ ነገር።
Aspect ስለነበረ በሚያዛባበት ሆርሞን ሴቶች ላይ ምን ያህል የጭንቅላት ላይ ያመጣል የሚለውን ገብተሽ አንቺም ስለ hormones do your research። ያንን wrongly ካገኘሽ ሆርሞን በጣም stable ሴት ልጅ ያረጋታል የሚል ካመጣሽ ይዘሽልኝ ነይ። ልማር ዝግጁ ነኝ። አሁንም እኔ ግን በደረስኩበት ሁኔታ ሆርሞን የሚያመጣው ይህ የሴት ልጅ የማነሳነስ ሳይሆን ራሷ የምትሄድበትን ነገር ያንን ነገሮች በሚቀያየሩባት ጊዜ እንደውም more ቢሆን ነው ልጆቿን የምታሳድገው፣ ኃላፊነት የሚሰጣት፣ ያንን ሁሉ burden የሚያቀልላት ነገር እንደውም በሚያስፈልጋት ሁኔታ ያለችበትን ቤተሰብ ብዙ ነገር ነው ያነሳሁት። ምን አለበት at least best ኦቹን አንስታችሁ አዲስ ይህንንም you said something best እኮ like we appreciate ከማለት ይልቅ አንቺ ሃይማኖት ስለያሻውን ይህንን ነገር ሴቶችን የሚያናንቅ ነገር ተናግረሻል ብሎ እኔን ታፔላ ለመለጠፍ እኔ ከአንቺ ማለት ነው ልክ አንቺ ከኔ እንዳልጠበቅሹ በዛ እኔ ከአንቺ ደግሞ ይህንን አልጠበቅኩም ነበረ።
አዲስ
I think the same thing እንደ እንትን ነው attack በምን መልኩ ቀኖችን ስጠብቅላት እፈልጋለሁ በሚል attack ካርዶችን ስስብ የነበረው ስለ ሆርሞን ያወራሁት እንዳደይ ማለት ነው። ካረግሽ ደግሞ
ለመጠበቅ አይደለም፣ የእህቶችን የማዳን እኔ I'm safe።
እሱ ማንበብ እህቶችሽን ለማዳን ከሆነ ስለ ሆርሞኑ ደግሞ አስተምሪ።
ነገር ግን ሴቶች ላይ እንዲህ አይነት የሚነገሩ ንግግሮች ዋጋ እያስከፈሉ ስለሆነ ነው።
እህቶችሽን ለማዳን ያንንም ነው ቆንስላ ነገሮች ይዞ አዲስ ተናግረሻል ብለሽ አትበይ አትበይ፣ አያስኬድ።
ዋጋ እያስከፈሉ ስለሆነ ነው።
የውሸት ነገሮችን በጣም የምጠላ ውሸት አልወድም። በጣም ውሸት
This is the reality። ዋጋ እያስከፈሉ ስለሆነ ነው።
ያላልኩትን ነገር Record ስላለ እኔ ለእናንተ ዋጋውን አይደለም ለእኔ ደግሞ ለእኔ ያደረግኩትን አላል ያልኩት ስለ ሆርሞን አዎ እንደዛ ነው።
አውጪው አውጪው። እሺ If you have ልንገርሽ አንድ ነገር አውጪውና
ስለ ሆርሞን ስለ ሆርሞኖች
አዲስ አንዴ
አውጪውና post አድርጊ።
እንዳለ የተደረጉትን research እልክልሻለሁ።
እሺ አውጪውና post አድርጊ። If I just do that ማለት ነው።
ብሎ አንዴ አዳምጪኝ።
I will do that። ስለ ሆርሞን በደንብ አድርጌ ብዙ evidence ኦችን አድርጌ ሆርሞን ሴቶች ላይ አይደለም ወንዶችም ላይ ሆርሞን ቦታዎችን post አደርግልሻለሁ።
እኔ ያንን wrongly ከተረዳሁት አውጪው።
ቪዲዮዎችንም ደግሞ እኔ የተናገርኩትኝ ይህንን ሴቶችን የሚያናንቅ ሳይሆን የእስልምና ሴቶችን ያለውን እኔ ቤት ካለ no evidence ኦችን ስለ ሆርሞኖች እለጥፈዋለሁ። Okay።
ሙሉውን አውጪውና እኔ እዛ ጋር ስህተት ከሰራሁኝ እኮ
ሆርሞኖችን የተናገርኩትኝንም ደጋግሜ አሁንም ነው የምናገረው። 20 days cycle አሁንም ቢሆን አላት። ለአንድ ወንድ በቂ ናት። ከአንድ በላይ የመሸከሙን ምርጫዋ ነው። እኔ ግን እንደ ምርጫ እስልምና ውስጥም የተቀበልኩበት reason አንድ መሆኑ እንደ ምርጫ መሆኑ ወንድ ልጅ አራት መሆኑ እኔ I have no problem በፊትም እንዳልኩ፣ ሴት ልጅ ግን በሚለው claim አራት ባል ማግባትን በሚለው አንደኛ አድካሚ ነው። Hormonal ም change ስላለ ለአራቱም ወንዶች አራቱንም ሳምንት ላይ ለአራት ወንድ ወልዳ አራት ልጅንም ተሸክማ ጥሩ ነው የምትዩ ነገር ካለ በ hormonal ም ችግር ካለ አልኩሽ እኮ ለመማር ዝግጁ ነኝ። ለአንድ ለምትሆነው እንኳን ለራሷ ጊዜ long story short አሁን ስለምንተዋወቅም ነው ይሄንንም እንትን ያልኩትኝ። Thank you so much for giving me የ true value of friendship። ለማንኛውም
Thank so much።
አንዴ ብሉ እኔን አናግረኝ። ቆይ አንዴ ብሉ።
አቤት።
Please mute ሽን አንሺ። Okay፣ እንግዲህ እኛ እንተዋወቃለን። አዲስ አሁን የደረሰችበትን አቋም ከመድረሷ በፊት በእምነት ደረጃ ስለ ሴቶች ያላትን አቋም 100% ትቀበይው ነበር አይደል?
ያ ንግግር እስኪነገር ድረስ of course።
No, ከመስለሟ በፊት ያለውን የነበረውን
Yes፣ ብዙ ለሴቶች ብዙ ነገር ስትጮህ አይቻለሁ። በጣም one of impress የሚያደርገኝም personality በጊዜው ያ ነበረ። I saw
ያኔ ምን ቆይ ያኔ ምንም አጠረጠሪያትም ነበረ? ሴቶችን ትጎዳለች ወይም ሴቶችን የሚጎዳ idea ታመጣለች ብለሽ አጠረጠሪያትም ነበር አይደል?
አሁንም አልጎዳ። አሁንም እኮ ያህ ንግግር ልክ አይደለም ነው እንጂ ሴቶችን ትጎዳለች፣ ሴቶችን እየጎዳች ነው እኮ አይደለም እኮ point ኡ። እንደዚህ አይነት personality ያላት እኮ አይደለም point ኡ።
ወይ
ሀሴን አንዴ can I speak something? አንዴ መናገር እችላለሁ ሀሰን?
እሺ።
ቆይ ያሲን ይጨርስና እፉ ትቀጥላለህ። ይኸውልህ ትጎዳለች፣ እየጎዳች ነው፣ መጥፎ እያደረገች ነው። መጥፎ ነው አይደለም እኮ ትምህርቱን በተረዳችበት መንገድ ግን ያንን ነገር acceptance ለመፍጠር የተነገረው ንግግር ግን አሁን ለምሳሌ የሆነን ነገር ለማንሳት አንድን ነገር ደግሞ value ማሰጣት ይሆናል። ምን ያ ነገር ነው። ያንን ደግሞ ሰዎች ያዳምጡታል። አሁን አንተ ቤት ነገር mute ስደረግ ነገር ያለው አይደለ? ልክ ሲወራ እንዲህ ነው እንዲህ ነው ሲባል ነው ይሄ data ልክ አይደለም እላለሁ። ምክንያቱም ሌሎች የሚቀበሉበት መንገድ አለ። አንዳንድ ሰዎች ደግሞ አንዳንድ normal ያልሆኑ ጤንነት የሌላቸው ወንዶች ደግሞ ያንን abusive value እንደሌለ አድርገው በጣም ሲሰራበት ስለኖረ ነው። ይሄንን ሴቶች understand ማድረግ አለባቸው ከሃይማኖት ውጭ።
ይኸውልሽ።
ዞሮ ዞሮ ቆይ ያሲን ያትግባ። እኔ ተቀብዬዋለሁ። ያንን religion ውስጥ ያለው አንድ ባልን share ማድረጋቸውንም I understand። ሴቶች ደግሞ ቤተሰባቸውን value ያቸውን በሚያደርጉበት የሴቶች የእስልምና ውስጥ ያሉትን ሴቶችም እኔ ያችን ሴት ሆኖ መኖሩን መርጫዋለሁ። So ያንን ትጫያለሽ። አሁንም ቢሆን ለሚጎዱና abuse ለሚደረጉ ሴቶች ምናልባት ከእናንተ ጋር ከአንቺ ጋር ላልጮህ እችል ይሆናል። በራሴ ካነ ወይ ደግሞ የምጮህበትን እና protest ማድረግበትን ሰዎችን ደግሞ ከዚህም ላስቆም የምችልበትን መንገዶች I'll find a way. Doesn't have to be እንደዚህ ላይሆን ይችላል። So wrongly ተደርጓል፣ እንደዚህ ተደርጓል፣ የተለያየ ነገር መንገዳችን ምናልባት አንድ ላይ ላይገጥም ይችላል እንዳልሽው 'cause በጣም አሁን በተረዳን አንድ መንገድ መተን መተን እኔ ሃይማኖቱ ጋር በመምጣቴ ያንን አስተያየት በሆርሞን ላይ ሴቶች አራት ባል ትክክል አይደለም የሚለውን በራስሽ ያመጣልሽ እንደዛ ነው value ያደረግሽው እና so ያንን ነው ቆይ ያንን ያልኩት ሰው ያንቺ ነው አንቺ ነሽ።
አንዴ አንዴ በመሀል አንዴ ቆይ፣ አንዴ ይቅርታ ብሉዬ፣ አንዴ ቆይ አዲስ፣ አንዴ አንዴ እንትን ነው ሀሳባችሁን ነው flow እያረጋችሁት ያሉት እና በሀሳባችሁ ውስጥ ደግሞ የሆነ ቆይ ብሉዬ፣ አይ ቆይ ተቀመጪ ብሉ፣ ብሉ ከቻልሽ ተመለሽ። ብሉ ማለት መረዳት ያለባት ነገር አለ ብዬ አምናለሁ እና ምናልባት የሆነ የተረዳችው ነገር ኖሮ ቆይ አዲስ
No, ቶ ጃ ጃ ጃ no skip። ይሄኛው part skip የምናደርገው part ነው። This one is personal, so please don't give any እንትን እዚህ ውስጥ። Okay, this one is
እሺ አዲስ፣ ያው anyhow ምንድነው አልሐምዱሊላ ሴት ልጅ በእስልምና ተከብራለች እና አልሐምዱሊላ አሁንም በድጋሚ ማለት ነው። እና ምንድን ነው ነገሩን ስናየው ስለ አሁን ስላለፈው ነገር አይደለም፣ ግን ሰዎች ስለሚመስላቸው ማለት ነው፣ ስለሚጠራጠሩ ማለት ነው። እና ምንድን ነው እስልምና ላይ አንድ ወንድ ከአራት like አራት ሚስት ማግባት ይቻላል ሲባል ግዴታ አይደለም። እኔ ከዚህ በፊት አሁን እንዲህ ደረቴን ነፍቼ የምነግራችሁ አላህ ፈቅዶ እኔ አንድ ሚስት ከሰጠኝ ሁለተኛ ሚስት ማግባት አልፈልግም፣ ማግባት አልፈልግም ስለማልፈልግ ማለት ነው። ማንም አግባ ብሎ የሚያስገድደኝ የለም። ባለማግባቴ ደግሞ የሚጠይቀኝ የለም። ማለት ስላላገባው ኃጢአት አይደለም፣ የሚያስገድደኝ አይደለም። Plus ም ደግሞ አንድ ሴት ደግሞ በግዴታ እላይዋ ላይ ተደርቦ አንድ ወንድ ማግባት አይችልም። በቃ ካልፈለገች በግድ እንትን ማለት አይችልም። የራሱ የሆኑ መንገዶች አላቸው እና ይሄ ደግሞ የተባለው የሴቶች ቁጥር ስለሚበዛ ብቻ አይደለም። በጣም ብዙ በጣም ብዙ በጣም ብዙ reason ኦች አሉ፣ አሳማኝ ምክንያቶች ማለት ነው። እና like ብቻ ብዙ ነገር ማለት ይቻላል እና በጣም ብዙ ነገር በጣም ብዙ ነገር ማለት ይቻላል። Anyhow እስልምና ሃይማኖት ላይ ሴት ልጅ ከፍ ነው የተደረገችው። እና የሚገርማችሁ አንድ ነገር ልንገራችሁ። አንድ ወንድ እና ሴት ተጋብተው ከሴቷ አንድ ብር ወንድ መጠቀም አይችልም። አንድ ብር የራሷ ብር ነው፣ የራሷ ብር ማለት ነው። ወንዱ ደግሞ ሴቷን የማስተዳደር ግዴታ አለበት። የሚያስፈልጋትን ነገር ሁሉ የማሟላት ግዴታ አለበት። ሴት ልጅ ወርዳ እሱን ሲሰክር እየገባ እንትን እያለች ምናምን ይሄ አይፈቀድም። የለም እሷ እየሰራች እሱ ተንበላጦ ይሄ የለም። ሴት ልጅን አንቀባሮ ማኖር አለበት ግዴታ። በቃ የእሷን ወጪ መሸፈን አለበት በእስልምና ሃይማኖት ማለት ነው። እሷ ደግሞ ሰርታ ብር የምታገኝ ከሆነ ብሯ የራሷ ነው፣ ባሏ መቀበል አይችልም። Even እንደውም ልንገራችሁ፣ አንድ ባልና ሚስት ተጋብተው ተፋቱ እንበል፣ የእሱን ሀብት half half ትካፈላለች፣ የእሷን ሀብት ግን አይካፈልም። ሙሉዋን ነው ይዛ መወጣው። ይሄ ነው ያለው። ይሄ ትንሹን ነው የነገርኳችሁ። ይሄኛው እስልምና ሃይማኖት ላይ ለሴት ልጅ ያለው stand ነው። በዚህን ያህል ደረጃ አለ። ብዙ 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 ነገር አለበት። በጣም ብዙ ብዙ ማለት ነው። Even ትዳር ላይ ማለት ነው ልብስ ማጠብ ሊሆን ይችላል። ብዙ ብዙ ነገሮች ኃላፊነቶች ለባል ነው እንትን ያለው። እሷ ልጅ ማጥባት ሊሆን ይችላል። በዚህ በዚህ በጣም ወደ ውስጥ ብትገቡ ብዙ የሚያስገርም ነገር አለ። ሴት ልጅ የምትከበረው ማለት ነው። እና ብዙ ብዙ ነገር አለ። በጣም ብዙ ብዙ ነገር አለ እና ቢያንስ ለመቃወም ወይ ደግሞ ያንን ነገር defend ለማድረግ እስቲ እንረዳው መጀመሪያ understand እናደርገውና okay ግን እኮ ከዚህ ከዚህ አንጻር እንትን አይበልም ብለን እንኳን እንትን እንበል። የሆነ ነገር ይዘን የሆነ ጥራዝ ነገር ይዘን ያንን ነገር እንትን ለማለት አንሞክር። እና ደግሞ ሌላው ደግሞ መረዳት ያለብን ነገር እስልምና ground አለው። Ground ኡ አንድ ወንድ ልጅ አራት ሚስት ሴት ማግባቱ አይደለም። This not ground። Ground ኡ ምንድነው? አንድ አምላክን በብቸኝነት መገዛት ነው። የአምላካችን ደግሞ ለእኛ ፍትሐዊ ነው። ይሄ ነው ground ኡ። በቃ ይህንን አንድ አምላክ ማምለክ ትክክል ካልሆነ ወይ ደግሞ ከአንድ አምላክ በላይ ከሆነ ያለው ወይ ደግሞ ይህም አንድ አምላክ የለም የምትሉ ከሆነ በቃ ኑና ማውራት ይቻላል። ቢያንስ እንደዚህ መሰረታዊ የሆነ ነገር ላይ እናወራ ከተወራም ማለት ነው። እና ቢያንስ እስቲ የሆነ የሰማነውን ነገር ወይ ደግሞ የሆነ ስናልፍ ምናምን ነገር በጆሯችን ላይ ያለፈውን ነገር ይዘን ሳይሆን የሆነ ነገር ተባለ፣ እስቲ ቁጭ እንበል እና ወላሂ ነው የምላችሁ፣ አንድ ነገር ልንገራችሁ። ስለ እስልምና ቁጭ ብሎ የሰማ ሰው ይሰልማል በግዴታ ማለት ነው። ይሄ ሀቁ ነው። በቃ እኔ አንድ ሁለት ሰው አይደለም፣ በጣም ነፍ ሰው አውቃለሁ። እኔ ክርስቲያን ነበርኩኝ፣ ከክርስትና ወጣሁ። ክርስትና ትክክል ለእኔ አይደለም፣ ለእኔ አልሰራልኝም፣ ስሜት አይሰጥም ለእኔ ማለት ነው። So እስልምናን ቁጭ ብዬ መስማት ጀመርኩኝ። እስልምና ሃይማኖት አሁን ላለው ለ humanity crisis፣ ለምድር መሰረታዊ የሆነ መፍትሄ አለው። መፍትሄው ደግሞ መች ነው መፍትሄ ሆኖ የሚያልቀው? ሁላችንም እስላም ወይ ደግሞ ሙስሊም ሆነን እስልምና ላይ በስነ ስርዓት መኖር ስንጀምር ዓለም peace ይሆናል። እና አንዳንድ ጊዜ ደግሞ በሙስሊሞች ስታንዳርድም እስልምናን አትውቀሱ። There is big difference between ሙስሊምና እስላም። እስልምና ሃይማኖት ላይ አንድ ወንድ አራት ሚስትን አግብቶ በስነ ስርዓት የማስተዳደር ግዴታ አለበት፣ ይጠየቅበታል። ምናልባት አንድ ሙስሊም አራት ሚስት አግብቶ ሊጨቁናቸው ይችላል፣ ወይ ለስሜቱ ወይ ለሴሰኝነቱ ሊሆን ይችላል ያገባው። ያ እስልምና ላይ ተቀባይነት የለው። የሆኑ ሙስሊሞችን አይታችሁ እስልምናን ስታንዳርድም ለማውጣት ትክክል አይደለም። እና ቢያንስ የሆነ ነገር ስንወቅስ ምናምን እስቲ ምንድን ነው አውቀነዋል ወይ ተረድተነዋል የሚለውን ነገር ቢያንስ ስንጠየቅ እንኳን ይህን ኬት አምጥታችሁ ነው ስንባል አይ እኔ በዚህ በዚህ መረጃ መሰረት አውቄው ነው ብለን እንኳን ለማሳየት እንሞክር እንጂ ገና ለገና የሆነች እዛ ሲቦካ የሰማነውን ነገር አምጥተን እዚህ ጋር የሆነ ነገር ለመፍጠር አንሞክር፣ ለእኛም ስለማይጠቅመን ማለት ነው። እና በጣም I'm sorry to say that ማለት ነው። አዲስ ምንም ሃይማኖት ሳይኖራት ስትንቀዋለል እናውቃታለን። ወላሂ ነው የምላችሁ ማለት ነው። እኔ ራሱ ተመኝቼ አውቃለሁ የሆነ ሃይማኖት በኖራት ብዬ ማለት ነው። እዛ ውጪ ኖራ ማንም ሰው ያልተናገራት ግን አሁን ልቧ ፈቅዶ የሆነ ነገር መርጣ እኔ ተረጋግቻለሁ፣ እኔ እዚህ ደስተኛ ሆኛለሁ፣ እዚህ ልሁን ሲሏት ስትላቸው የሆነ መተው damn this shit ይደብራል በጣም፣ እውነት በጣም ነው የሚያስጠላው ማለት ነው። በቃ እሷ ለእሷ ሰራላት፣ ለእናንተ ላይ ሰራላችሁ ይችላል። በቃ ብልጥ ከሆናችሁ ከወደዳችኋት ካዘናችሁላት እንዴት ሰራልሽ ብላችሁ መታችሁ ጠይቋት እንጂ የሆነ ነገር ነው። በጣም ነው የሚደብረው። ይፎ ማውራት ትችላለህ ሀቢብ።
እሺ thank you። Normally አይ የብሉ መኖር ነበረባት። ባውራም ጥቅም አይኖረውም። የተናገረችውን ነገር የህዝብ ቁጥርን መሰረት ያደረገ የሴቱና የወንዱን ትክክለኛ እንትን ያነሳችው normally ያንን እንደ ሰበብ ተጠቅሞ claim ማድረጊያ ሊሆን አይገባም። She's right normally። ግን data ውን አሁንም ብናየው data ው ትክክል ነው አይደለም፣ የወንድ ቁጥር ይበልጣል አይበልጥም፣ የ World Bank የሚያሳየው data አለ። Normally ሴት ሳይሆን የወንድ ቁጥር ይበልጣል የሚል፣ ግን ምን አይነት data ተጠቅሞ ነው የሰራው? የኢትዮጵያ የህዝብ ቁጥር 2007 በፈረንጅ ማለት ነው። Almost 20 ዓመት ሊሆነው ነው የኢትዮጵያ ህዝብ ራሱ ከተቆጠረ። ያው የህዝብ ቁጥር በትክክል አይታወቅም ነው ዓለም ላይ በብዛት ማለት ነው። አሁን ላይ satellite data ምናምን እየተጠቀሙ ነው የህዝብ ቁጥር፣ የሰውን የህዝብ ቁጥር እያዩ ያሉት። ያንን ደግሞ more or less እነ World Bank ምናምን የምናምነው እነሱን ነው። ያው ከየት እንደመጡ እናውቃቸዋለን። እነሱ ናቸው መረጃውን የሚሰጡን። ያ claim አሁን እያልሽ ያለሽው ትክክል አይደለም ነው የሚያስብልም claim አይደለም ብሉ ያለችው መረጃ ማለት ነው። የእሷም ትክክል አይደለም። ግን ያንን እንደ ሰበብ ተጠቅሞ ደግሞ ለአራት ሚስት or እንደዚህ አይነት የሚለውን እንትን claim ለማድረግ የሚካሄድበት ርቀት መጥፎ ነው፣ ጥሩ አይደለም። She's right። ግን የእሷን መረጃ ትክክል አይደለም። That's problem።
እሺ ዩፎ አለክ? ዩፎ እስቲ አንድ ነገር ልንገርክ፣ ሁሉም ሰው አይቷል። ዩፎ አለካ?
አለው።
የሆነ ጊዜ ምን ሆነ መሰለክማ፣ I think የሆነች የአዲስ ሴት የአዲስ ጓደኛ ናት እና ከአዲስ ጋር አንድ ላይ እየጠየቁ ነበር እና እንዴት አራት ሚስት ማግባት is not fair ምናምን ነገር አለችኝ። ከዛ ground ሽ ምንድን ነው ስላት humanity ነው አለች። በቃ እኔ ሰው ስለሆንኩኝ ይሄ የሴት ልጅ መብት ይመለከተኛል፣ ሴት እንዲህ መጨቆን የለባትም ብላ የሆነ ረጅም ነገር አወራች ማለት ነው። ከዛ ምን ብዬ ጠየቅኳት መሰለማ፣ አራት ሚስቶች አሉ፣ አንድ ባል አለ አልኳት። ባልየው አራቱን ሚስት በማግባቱ ደስተኛ ነው አልኳት። አራቱ ሚስቶች ደግሞ ባለው environment ደስተኛ ናቸው፣ ተጠቃሚ ናቸው፣ በቃ ፈቅደዋል። አንዷንም ሴት ብትጠይቃት እኔ ደስተኛ ነኝ ያግባ ችግር የለውም እኔ ደስተኛ ነኝ አለች። አንዷም እንደዛ አራቱንም ጠየካቸው ደስተኛ ናቸው። ስለዚህ አሁን እዚህ ጋር በተፈጠረው ነገር አምስቱም ደስተኛ ናቸው እና ከምን አንጻር ነው ለማን ነው የተቆረቆርሽው አልኳት። ምንድን ነው የተቆረቆረች ያለችው? ማለት ለእነሱ እኔ አቅላችኋለሁ እያለች ነው ወይ? እንዲህ ብዬ ስጠይቃት አይ በቃ እንደዛ ከሆነማ ትክክል ነው አለች።
ማለት ለአንተ አሁን ለምሳሌ ዩፎ አንተ አሁን የራስህ የሆነ life ነገር አለክ፣ የምታምነው ነገር አለ፣ ለአንተ የሰራልክ ነገር አለ። ለአንተ ለምን ሰራልክ ብዬ እኔ አንተ መውቀስ የለብኝም። ግን ለአንተ እንዴት እንደሰራልህ ብጠይቅና አየህ ለእኔ ደግሞ እንደዚህ እኮ ሰርቶልኛል ብዬ ማውራት እኮ እንችላለን። ግን ለአንተ እንዴት ይሰራልሃል? አረ ይሄማ ምናምን ነገር ብዬ አንተን attack ማድረግ ከሆነ ይሄ ምናልባት በጣም እታች ያወርደናል እኛ አስተሳሰባችንን ማለት ነው። እና አንዳንድ ጊዜ የሆነ ስሜታዊ ስንሆን እንዳንወርድ እንጠንቀቅ። እና የዛን ጊዜም በጣም ነው ያስገረመች ልጅቷ። እንዴት ነው ማለት ለእነሱ ሰራላቸው፣ በቃ ለእነሱ ከሰራላቸው እሷ ከምን ground ነው እንትን በቃ ለአዲስ ሰርቶላታል ለማለት ነው። በቃ ለእሷ ሰራላት፣ ለእኛም ሰራልን። ለእናንተ ካልሰራላችሁ በቃ ምንም ማድረግ አይንችልም። እናንተም በሚሰራላችሁ መንገድ ሂዱ። እኛ አልጎተትናቸውም። ይሄ ነው ያለው ነገር ማለት ነው። እና አንዳንዴ አይሩን ማለት እኔ መናገር አልፈልግም እንደዚህ፣ ግን ይደብራል አንዳንዴ ገባ። እና አስሚዞ ሀቢቢ ሰላም አለይኩም፣ ማውራት ፈልገሃል መሰለኝ።
ወአለይኩም ሰላም ጃ፣ እንዴት ናችሁ ሁላችሁንም? ያው ጥያቄው እንደ ጥያቄ መነሳቱ ችግር የለውም፣ እኛ መልስ እንሰጥበታለን አላህ በፈቀደ፣ ጥያቄው እንደ ጥያቄ ማለት ነው። እና ያው ሌላ intention ኖች ካሉ I don't know፣ intention ኑ ሌላ ነገር ከሆነ ማለት ነው። ግን አሁን ምንድን ነው እዚህ ቤት ላይ notice እያደረኩ የመጣሁት ነገር፣ ለአዲስም መናገር የምፈልገው ነገር you don't have to explain everything ማለት ነው ለእያንዳንዱ ሰው። አትችይም፣ frustrate ታደርጊያለሽ finally። እና አዲስ ለምሳሌ በ comment ለተጻፉ ነገሮች just ዝም ብሎ አንዱ ተነስቶ በ comment ላይ እንዴ መቼ ጀምሮ ነው የሰለምሽው ላለሽ ነገር ሀ ብለሽ መጀመር አይጠበቅብሽም። ግልጽ ነው። Frustrate ታደርጊያለሽ፣ ይደክምሻል አንቺ ራሱ በቃ ከጊዜ በኋላ ማለት ነው። እና journey ውን የማካፈል፣ point ኡን ለሰዎች explain የማድረግ፣ ሰዎች ይማሩበታል፣ ሰዎች ከኔ ህይወት ተነስተው እነሱም የሆነ መንገድ ላይ ይደርሳሉ ያልሽበት መንገዶች ላይ እና ያልሽበት scenario ሲፈጠር እንደዚህ የወር እንደዚህ የምናወራበት flow የምናደርግበት idea ዎች ሲፈጠሩ ማውራትሽ no problem፣ መደጋገሙ ማለት ነው። ግን ቅድምም አሁን ስትጨናነቅ የሚያየሽ ስለነበረው ነው። እና even ለአንድ ሰው explain እያደረግሽ comment ላይ ራሱ የሆነ ነገር ሲጻፍ እሷንም ለመመለስ ትጥሪያለሽ እና just ignore አድርጊ። ለሁሉም መልስ ሰተሽ ለሁሉም ደግሞ ሆነሽ አትችይውም። አንድ ይሄን ነገር ነው። ሁሉንም ማስደሰት አይቻል አይደለም። ታች comment ላይ ላሉ እዚህ guest ላይ ላለ ነው እንኳን እያንዳንዱን የሆነ ነገር explain አድርገሽ መጨረስ አትችይውም። ግልጽ ነው። ስለዚህ አንደኛ ይሄን ነገር ያዥ ካሁኑ ማለት ነው። ካሁኑ ለምን ጊዜያቶች ቀናቶች በጨመሩ ቁጥር frustrate እያደረግሽ እንዳትሄጂ ስለሰጋው ነው።
ወይስ
አሪፍ ነገር ነው ያለው። Make sense ነው። ጥሩ ነገር ያለው ነገር ምንድን ነው? አድካሚ ነው የሚሆነው። አሁን ግን በጣም important ያሉት የምላቸውን ሰዎች ስለነበሩ ዛሬ wrap up ላድርግ because I love them, respect them። አሁን ያነሱትም ጥያቄም በተጽዕኖ በእንትን የማየው ጉዳይ አይደለም። Slightly የማየው ግን ያው ሰው ነኝ ይሰማኛል። አዎ ይሰማል። በጣም የምትወዷቸው ሰዎች መሀል እንደዚህ አይነት ነገር ውስጥ ራሳችሁን question ለማድረግ በውስጥ መጠየቅ የሚችሉ እውነተኛ ጓደኝነታቸውን በአደባባይ እኔን like corner ለማድረግ ምናምን መሞከሩ ትንሽ ልቤን ቢሰብርም ጥያቄው መጠየቅ ነበረበት ወይ? አዎ፣ እንደ ማንኛውም መንገደኛ መጠየቅ እድሉን ስለሰጧቸው ቤቴም ክብር ስለነበራቸው መጠየቅ እድሉን አግኝተዋል። ያ ነገር ደግሞ የሚገባኛን የሰጧቸውን የመጀመሪያውን value እንዲያውቁት ነው። ያንን አራት በሞቅታ መሀል የእነሱ ጓደኝነት እንደማልተወው እዚህ ሞቅ ስላለኝ ሰው ስለተሰበሰቡ ሰው ስለወደደኝ ብዬ ስላሰብኩኝ የእነሱ less appreciate እንደተደረጉ እንዲሰማቸው ስላልፈለግኩኝ ነው። ረጅም ሰዓት ፈጅቼ ሌሎች በተሰበሰቡበት still የእነሱ ጥያቄ value ይገባዋል፣ ክብር ይገባዋል ብዬ ቦታ የሰጧቸው እነሱ what's worth ማሳየታቸውም አሪፍ አድርገዋል። ትክክል አይደለሽም በእነሱ አይምሮ በእነሱ ጭንቅላት እንደዛ ናቸው። እኔ አሁን የሚሰማኝን comfort እና ለሰጠኝ logical ሆነ የትኛውም እንትን ላረኩበት መንገድ ለራሴ ነው አይደለ እያወራን ያለ ነው። ለራሴ I'm in good place፣ በጣም በረጅም ጊዜ I'm in good place ከምልበት ቦታ ላይ ነው ያለሁት። ብዙ lose ልታደርግ ይቻለሽ። Yeah፣ ይሄ ነገር understandable ነው። ግን ጥሩ ነገር ስሚዝ ያልከው ምንድን ነው? ከዚህ በኋላ drain ያደርግሻል 100%።
Drain ብቻ ማድረግ ሳይሆን ውስጥህን እውነተኛ የቆምኩበት ነገር አሁን አሪፍ ነገር ባይሆን shake ground ያደርጋል። ግን በጣም ቢሰማኝም ማንንም they're right፣ ሁሉም በራሱ መንገድ ትክክል ነው። እኔ ደግሞ ትክክል የሆንኩበትን ነገር ለማሳየት ስል በጥላቻና በግፍፊ መሄድ አልፈልግም። ያንን ነገሮች ብለሻል። አዎ በአደባባይ ነው ያልኳቸው። እያንዳንዱን ነገር ያልኩት በድብቅ በጀርባ አይደለም። ስለዚህ ቪዲዮዎችም የተሰሩበት እንትን የተባሉ ነው። ስለ ሴቶችም ያልኩትን ደግሜ እለዋለሁ፣ ስለ ማንኛውም እለዋለሁ። ግን አድካሚ ነው። እንደዚህ ስል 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 መደጋገሙ ትምህርት የምንማማርበትን ጊዜ፣ ስራዬን መሸቀያዬን ጊዜ፣ ያሰብኩትን የዓመት journey ን ግማሹን እንዳለ እንክት ያደርገዋል ማለት ነው። Or business ሀሳቦች እዚህ ጋር flow የሚያደርጉበትን ይህንን ስለ ራሴ ስደጋግም ለምን መረጥሽው ለምን እንደዚህ ለምን ማለት እውነተኛ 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 ጓደኞቼ ካላችሁ በውስጥ እኮ መጠየቅ ይቻላል። Even you got my numbers፣ እውነተኛ ቦታ ካላችሁ ገብታችሁ እንዲህ ነው አዲ እንደዚህ ነው ማለት ይቻላል። ያ ነገር ግዴታ ደግፉኝ እኮ አይደለም። አሁን መጥተው ያሉ አሉ atheist ጓደኞቼ መጥተው ምንድን ነው ያሉ፣ ተዘጋጂ፣ ነገ እኛን ስንሞግተው አብረሽን የነበርሽበት ቦታ ገብተሻልና እንሞግትሻለን፣ get ready። በክርስትና ዙሪያ ያለው ጓደኛችን ቤንጂ መጥቶ በቃ አንቺ ያለሽበትን ስትል እኔ ባይጥመኝ ያሏል። አሁን ግን የራሴ ጓደኛ አብረን የሰማነው በውስጥ at least ቤል she got a gut አለ ጽፋ ተነጋግረን same question እዚሁ ጋር ነው የተደገመው እና ያ ልብ ይሰብራል። ከዛ ውጭ ግን please በቃ እንደዚህ ዛሬ ካላችሁ አለኝ የምትሉትን ጠይቁኝና መድገም አልፈልግም። ሌላ ብዙ ትምህርቶች፣ ብዙ ጊዜን ብዙ ማሳልፍበት ብዙ ነገሮች አሉ እና 10 ሰው ሆኜ ብጫወት ይቀለኛል። እንደዚህ አይነት drain የሚያደርግ literally drain energy ማለት ነው እና yeah